ያንተን የታሪክ እጥፋት ባፈቀርክበት ቅጽበት ሊሆን ይችላል።
ሳያት እወዳታለሁ። ዝም ብሎ ከመሬት ተነስቶ መደንገጥ ሁሉ ጀመርኩና በምን አይነት መንገድ ነው የምንቀርባት?
Smart የሆነ አካሄድ ነው።
ማነው ስሟ? ሰው ሳይነሳ በጠዋት ትመጣለች።
ወተት ልታደርስ።
እንደ በለው ከኢትዮጵያ ወጥተን ምናልባት አሜሪካን ሀገር ብንሄድ ቦስተን ስገባ እንደ ነገ Christmas ነው።
Welcome to Boston.
የዚህ ሁሉ አለ እንዴ?
ፊልም ላይ እንደምናየው።
በጣም ማለት ከዛ በንግግር አልተግባባንም። እኔ እናንተ ነገር እዚህ ጋር ያልቃል። ጠራችብኝና ፖሊስ አስወጡልኝ ይህን ሰውዬ ከቤቴ ብላ ወጣሁ።
ማለት ነው።
ከዛ በኋላ ነው የተጀመረው አሜሪካን ሀገር ጎዳና ማለት በጣም ኃይለኛ በረዶ ወደ 6 ኢንች ነው ምናምን። እኔ ብቻ ነኝ ያለሁት። አዲስ ናት፣ መሰረት ናት፣ ቆንጂት ናት ምናምን። በሀሳቤ ብቻ ቆንጂት ስላለችም ቆንጆም ስለሆነች I think ቆንጂት ትመስለኛለች።
ቆንጂት ቆንጂት።
አራጋው ተስፋዬ አራጋው እባላለሁ። በአያቴ ስም ነው የምጠራው። የተወለድኩት መተሐራ የምትባል ትንሽ ከተማ ውስጥ ነው። ያደግኩት አዲስ አበባ ፒያሳ እዛ እኖር ነበር።
Okay። አባት ጸጉር ቤት ነበራቸው ይባላል።
አዎ።
መተዳደሪያቸው እሱ ነበር።
እሱ ነበረ።
ምን አይነት ጸጉር ቤት ነበር?
ዘመናዊ ጸጉር ቤት ነው። አሁን በምልህ በእኛ ሀገር standard back then እኔ እንግዲህ ከህጻነት የማውቀው አባቴ ጸጉር ሲቆርጥ ነው። በጣም classy ነው በዛን ጊዜ።
ያንተን የታሪክ እጥፋት የት ጋ ነው ብዬ ብጠይቅህ ምናልባት ገና በታዳጊነትህ ለመጀመሪያ ጊዜ ባፈቀርክበት ቅጽበት ሊሆን ይችላል።
አዎ፣ እኔ ተፈሪ መኮንን ስማር እሷ ካቴድራል ትማራለች። ሲኒማ ኢትዮጵያ አልጠፋም በር ላይ። በጣም ፊልም ከመውደዴ የተነሳ እዛ ሲኒማ ቤት ውስጥ ጽዳት እሰራለሁ ስል ለመግባት ብቻ፣ ደሞዝ የለውም።
በነፃ ለማየት ብቻ።
በነፃ እንጠርጋለን፣ ልጆች አለን የተወሰነ group። ያው ከትምህርት ቤት ሰዓት ውጪ ነው፣ ማታ ፊልሙ ካለቀ በኋላ ነው፣ እናጸዳለን። በማግስቱ ግን any time መተን ሲኒማ መግባት እንችላለን እና እዛ አካባቢ አልጠፋም። እና እሷ ደግሞ ከዛ ከካቴድራል መታ ከእህቶቿ ጋር በዛ በኩል ነው የምታልፈው ወደ ሰራተኛ ሰፈር ለመውረድ። አንድ ሰፈር ነን ያለ ነው። እና ስትወጣ ስትገባ አያታለሁ እና I happen to love like her። በቃ በጣም እንትን አለችኝ። ሳያት እወዳታለሁ። ዝም ብሎ ከመሬት ተነስቶ መደንገጥ ሁሉ ጀመርኩና ለአንድ ጓደኛዬ ያጫወትኩትና የት ሰፈር ናት አለ። እኛ ሰፈር ሳትሆን አትቀርም፣ ወደዛ ነው፣ በቃ እንከታተላት ተባለ። አንድ ቀን ስንከታተል እውነትም ገብታ እኛ ሰፈር። በምን አይነት መንገድ ነው የምንቀርባት? ማንን እናውቃለን? እሷ እኛም የምታውቀው የምናውቀው እሷ የምታውቀው ሰው አለ ወይ ተባለና ምርምር ተጀመረ ማለት ነው። ከዛ አንዲት ልጅ አገኘን።
Smart የሆነ አካሄድ ነው።
አዎ፣ እነሱ ግቢ የምትገባ ልጅ አገኘን። ይቺ ልጅ አንድ ቀን ጠራኋት፣ ማስቲካ ምናምን ገዛዛሁላትና ነገርኳት። በቃ በጣም ሚስጥር ነው የምነግርሽ፣ ለማንም ሰው እንዳትነግሪ። እዚህ ግቢ ውስጥ ሶስት እህትማማቾች አሉ ካቴድራል የሚማሩ። አንደኛዋን በጣም ወድጃታለሁ። ማን ነው ስሟ? ሶስቱንም ስም ጠራለች። አዲስ ናት፣ መሰረት ናት፣ ቆንጂት ናት ምናምን። ዝም ብዬ በሀሳቤ ብቻ ቆንጂት ስላለችኝ ቆንጆም ስለሆነች I think ቆንጂት ትመስለኛለች። ለማንኛውም አጣሪና ንገሪኝ አልኳት። ያኔ አወቀችኝ። ከዛ በኋላ ተገናኘን። ጓደኞቼ ጋር አስተዋወቅኳት። በዛው በዛው ጀመርን ጀመርን ጀመርን። ከዛ በኋላ በየዕለቱ የምንገናኝ ልጆች ሆነን።
ምን አይነት ጊዜ ነው የምታሳልፉት? የት ነው የምትገናኙት? አንድ አመት ሙሉ?
እንገናኛለን። አንደኛ ሰፈራችን ቅርብ ነው። እንደ ልብ እንገናኛለን። ወደ ትምህርት ቤትም ስንሄድ አብረን ነው። ከትምህርት ቤት ስንመላለስ ተጠባብቀን ነው።
ምን አዲስ ነገር መጣ ከዛ?
የፍቅር ግንኙነታችን more እየታወቀ ቤተሰብም እየሰማ፣ በተለይ የኔ አባት ትንሽ offended እየሆነ መጣ እና አብረን ያደግን ያደግን መጣን። አሁን already እኔ ጨርሼ high school አባቴ ጋር ስራ ጀመርኩ። ኮርሶች ወስዳለሁ፣ like language እማራለሁ አሊያንስ ፍራንሴ። እሷ አሁን 12ኛ ክፍል እንደደረሰች ያኔ ነው ሳላረግዝ አልቀርም የሚል ወሬ ያነሳችው። እኔ ደግሞ ቆይ እሺ የመጀመሪያሽ ወር ነውና አንድ ወር እንየውና ከዛ በኋላ እናረጋግጣለን አልኩ። እናትየው አወቁ። እናትየው እንዳወቁ ወዲያውኑ ከአካባቢው ሰወሯት። ሄደች።
ትገናኛላችሁ?
አዎ፣ ትደውልልኛለች።
ስልክ አለ ያኔ?
አዎ፣ የእንትኑ ነው።
የቤት።
የቤት ስልክ አለ። ከዛ ፀጉር ቤት አዎ እሰራለሁ።
ከእሷ ጋር እንዴት ነበር የምትዝናኑት? ወደ ሱስ ውስጥስ የተገባበት ምዕራፍ ከእርግዝናው በፊት ነው?
አዎ፣ የምንዝናናው ብዙ ጊዜ ያው ሲኒማ እንገባለን፣ አምባሳደር። ከዛ ውጪ እሷ ብዙ የመጠጥ ሰው አይደለችም። እኔ ነኝ የዛን ጊዜ የጀመርኩት።
ምን ጀመርክ?
ያው እጠጣለሁ፣ ቢራ እጠጣለሁ፣ የጂን ምናምን እጠጣለሁ። ከዛ የመጀመሪያውን ሲጋራ ያጨስኩት ጓደኛ ነበረኝ። እኔ ታላቄ ነው ለእኔ በእድሜ፣ ግን እሱ ከቤት አለና እዛ ቁጭ ብለን ሻይ እየጠጣን እነሱ ይቅማሉ ምናምን ያጭሳሉ እና I remember ሲጋራ አውጥቶ እዛ ፊቴ ላይ እንደዚህ ዜሮ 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 ያወጣታል። እና I was like እስቲ ቆይ በእናትህ እንደዚህ ላድርግ ምናምን የሚል እንትን አልኩ። ከዛ ተቀበልኩት። ከዛ እሷን እንደዚህ እያደረግኩ በትክክል አልሰራውም። ከዛ እንደገና ደግሞ አሁን ሲያጨስ እስቲ አምጣ ማለት ጀመርኩ። ከዛ ራሴ መግዛት ጀመርኩ። ሁሉ 5 ሳንቲም 2 ምናምን ነው የሚሸጡልን። ከዛ ይሄን ዜሮ ለማውጣት ለካ እኔ already ሱስ ሆኖብኛል።
So አሁን እሷ ስታረግዝ እና አብረሃት ስትውል እሷ ተወችው ሲጋራውን፣ አንተ ግን ታጨሳለህ?
እኔ አጨሳለሁ።
መጠጥስ?
መጠጥ እጠጣለሁ። እና እኔ ጋር መታ ነው ምጥ ያዛት። ማታ ላይ ሴት ልጅ ወልዳለች ተባለ። ይሄን ሰማሁና አደርኩኝ እልሃለሁ። ከዛ እናታቸውም እዛ ነበሩ የዛን ጊዜ። 3 ወር አይሞላውም አንተ paid scholarship ተከፍሎ ተጨርሶበት scholarship ኡ ተላከላት ለእሷም ለታናሽ እህቷም ማለት ነው። ወደ አሜሪካን ሀገር ሄደች እና እንግዲህ እኔ ያው ሱሴን በደንብ
ልጅህን ይዘህ?
ልጄ የአያቶቿ ጋር ናት።
የእሷ እናት?
የእሷ እናትና አባቶች ጋር ናት። እንደውም እነሱ በጣም በጥሩ ነው ያሳደጓት እና እዚህ ቆየሁ አንድ አመት። በሄደች በ11ኛው ወር ለእኔ ወረቀት ላከችልኝ።
ማለት?
Invitation paper ላከችልኝ ሄጄ እንድጎበኛት ማለት ነው በሰዎቹ።
ቆይ እንዴት ወረቀት ልትልክልህ ቻለች?
አሜሪካን ሀገር ከሄደች በኋላ እንግዲህ ምን መነጋገር ጀመር። ያው ስልክ ትደውልልኛለች፣ ትጽፍልኛለች። ብዙ ነገር የተሰማት ነገር ነበር ውጭ ስትሄድ እና ከኢትዮጵያ ወጥተን ምናልባት አሜሪካን ሀገር ብንሄድ የተለየ ህይወት እንኖራለን። ያለፈውን ነገር ወደኋላ ትተን ኢትዮጵያ ሆኖ ኢትዮጵያ ትተን ከዛ አዲስ ህይወት እንጀምር ለልጃችን ስንል የሚል እሳቤ ነው ያነሳችው። እኔም ሳስበው like እዛ ሄጄ በቃ like አብረን የምንኖር ልጃችንም እዛ like ጥሩ ሀሳብ ነው። የምትችይ ከሆነ እስማማለሁ ሞክሪ አልኳት። ችሎታው አልነበራትም ማስመጣት፣ ግን አክስቶቿ እዛ የኖሩ አሉ ብዙ ዘመን እና እነሱ መንገድ ዘዴውን ስለሚያውቁት እነሱን አስቸግራ ነው። በስንተኛው ጊዜ ከኢሚግሬሽን ተደወለልኝ፣ ፓስፖርት ተሰጠኝ። አሜሪካን ኤምባሲ ስገባ ጥሩ document ነበረኝ።
እንዴት?
ጥሩ document ነበረኝ ስል ተስፋዬ አራጋው መባሌ ምን አድርጎታል መሰለህ? የምጠራው በአያቴ ስም ስለሆነ ልክ እንደ ፈረንጅ ማለት ነው። በአያቴ ስም ነው የምጠራው። ስለዚህ የአባቴ ንብረት በሙሉ document ይዤ ነው የሄድኩት። ለምሳሌ ፀጉር ቤቱን፣ መኪናውን ምናምኑን በሙሉ ያራጋው ነው ተብሎ ነው የሚታሰበው። ግን ያው በዛ ምክንያት ተሰጠኝ ቪዛ።
በመጀመሪያ ሙከራ?
የ6 ወር አዎ፣ በጣም እድል ጥሩ ነበር። ሄድኩ።
ኤምባሲ ያለውን ነገር February 1 አሜሪካ show አለንና እንደ እግዚአብሔር ፍቃድ የኤምባሲዋን ታሪክ በደንብ ሰርቻታለሁ። አሁን ላይ ያለው ኤምባሲ ነገር በቃ በጣም ብዙ የሚያስቅ ነገር አለ። ኤምባሲ፣ ከዛ አውሮፕላን ውስጥ business class፣ economy class፣ ከዛ አሜሪካ ሄጄ የገጠሙኝ ምናምን እና እሱን ትዝ አለኝ እንደው mention ለማድረግ ብዬ ነው። ጀምራል እንዴ? በጣም አሪፍ። Bay Area ሎስ አንጀለስ፣ are you ready? ደረሰ ቀኑ ደረሰ። Bay Area በሳቅ ነገሰ።
ሎስ አንጀለስ ደስታ ፈሰሰ። Bay Area ትኬቱ ተጧጡፎ ቀጥሏል። ሎስ አንጀለስ እየተሸጠ ነው። VIP ው ግን አልተደፈረም። የ VIP ው ቲኬት $200 ነው። በክብ ጠረጴዛ ፊት ለፊት ትቀመጣለህ። ስም እየተጠራ ይቀለድልሃል። አባቴ ትክክለኛ የኮሜዲያን እሸቱ አድናቂዎች ምናልባት እንደ ማህበርም እንደ ድርጅትም እስቲ ገጭ በሉ ፊት ለፊት ኑና $200። ማን ነው ጀግና የሚያስጀምረ? VIP ውንም አሁኑኑ ማግኘት ትችላላችሁ። በነገራችን ላይ እሺ በጣም አደንቃለሁ፣ እወዳለሁ። እኔ ግን ብር የለኝም ለማየት ኮሜዲውን ካላችሁ normal ኡን ራሱ ብር ከሌላችሁ ችግር የለም። በ0975 51 63 60 እኛ ቢሮ ደውሉ። በር ላይ ስማችሁን አስተላልፋለሁ፣ በነጻ ትገባላችሁ። አንድ ሰዓት ተኩል ሙሉ ቀልጄ ፍርፍር ካላላችሁ እየዞርኩ ለመኮርኮር ተዘጋጅቻለሁ። የጣት ስፖርት እየሰራው ነው። አያስቅም? Okay። የዚህን ወር ደሞዝ ተቀብለናል ብላችሁ ነዋ። ትኬቶቹ የት ይገኛሉ? አቲም Bay Area ላላችሁ በአባድር ግሮሰሪ፣ በዘኒ ሬስቶራንት፣ በቃተኛ ሬስቶራንት ሳን ሆዜ ላይ እንዲሁም ኦክላንድ ላላችሁ በረቡኒ ኢትዮጵያ ማርኬት ታገኙታላችሁ። ሎስ አንጀለስ መሶብ ሬስቶራንት፣ ሰላም ማርኬት፣ ተስፉ ማርኬት እናንተን እንጠብቃለን። So ኤምባሲ ቪዛ አገኘ፣ ከዛ ሄድክ?
ሄድኩ።
እሺ።
ቦስተን ገባሁ። ቦስተን ስገባ was about እንደ ነገ Christmas ነው። አዎ፣ ጥሩ ሰዓት ነው የሄድኩት።
Eve።
አዎ፣ Christmas Eve ላይ ነው የደረስኩት። እምልህ was something like እኔ ስገባ እዛ የከተማው እንትን like እዚህ ሁሉ አለ እንዴ?
ፊልም ላይ እንደምናየው።
በጣም አዎ። መጀመሪያ airport ስገባ hard ሰጡኝ የኢሚግሬሽን ሰዎች። ምክንያቱም ይህ እንትን ይዣለሁ ገባ ዶሮ ወጥ፣ ቋንጣ ምናምን ምናምን አድርገውልኛል እና እዛ ስጋ አያስገቡም፣ ስጋ contaminated ይሆናል ተብሎ ይፈራል። እና በዛ በስጋ የተነሳ ጭቅጭቅ ጀመረኝና በጣም በተለይ አንደኛው so many questions እና ስንት ብር ይላል፣ ምን ለምንድን ነው የመጣኸው አለኝ። እኔ visit ላደርግ ነው የመጣሁት እና እኔ I'm a guest in this country። ማን ነው እዚህ የጠራ? ጓደኞቼ ናቸው እዚህ የሚኖሩ አልኩት። ምንድን ነው የሚሰሩት? ታክሲ ይነዳል። ቦስተን ታክሲ መንዳት በጣም የሀብታም ስራ ነው። By the way አትላንታ፣ ዲሲ ምናምን ስትሄድ anybody can have ታክሲ ነጂ መሆን ይችላል። ታክሲውን own ታደርገዋለህ። ቦስተን ግን የ150 የ160 ሺህ ዶላር ዋጋ ነው የአንድ ታክሲ license። ሰውየውን ስልኩን ትስጠኛለች። ደወለለት፣ አወራው። ስራ ላይ ነኝ አሁንም አትረብሸኝ፣ ሰዎች ልክ ያለው ሰዎች እየጠበቁት ነው airport እንዲወጣ ፈልጋለሁ ምናምን አለና ተጨቃጭቀው ከዛ ያንን ቋንጣ እንጀራውን ምናምን ደፋፉት። ስንት ብር ነው ያለህ አለኝ። $50። እንዴት $50 ይዘህ ከኢትዮጵያ ከአፍሪካ አሜሪካ ድረስ ትመጣለህ አለኝ።
ትንሽ ነዋ።
አዎ፣ because I got sponsors እዚህ እና እነሱ ናቸው። እኔ invite ተደርጌ ነው የመጣሁት እና I don't need money። ለካ አሜሪካን ሀገር ገንዘብ የምታጠፋ ሰው መሆን መቻል አለብህ። ብቻ በዚህ በዛም ተደራድር ለቀቁኝ። አንድ 2-3 ሰዓት አፍግተው ለቀቁኝ። ወጣው። ስወጣ like ቆንጅታለች እህቶቿ join አረኳቸው ቦስተን። አራታችን አብረን መኖር ጀመርን።
አልገባኝም። ከእህቶቿ ጋር ማለት ነው?
አዎ፣ ሁለት እህቶቿ አብረው።
ማለት አንዳንድ ክፍል ይዛችሁ ሳሎን በጋራ ነው?
እኔና ቆንጂት ሳሎን ነው የምንተኛው። በኋላ የመጣሁን እኔ አንደኛው ክፍል ትንሿ እህቷ አለ። አሁን እኔና እሷ ሳሎን ነው የምንተኛው።
ሶፋ ላይ?
No፣ እንትን ፍራሽ አንጥፈን ፍራሽ ቀን ቀን ፍራሹ ይነሳና አንደኛው ክፍል ይገባል። ከዛ በኋላ ሶፋ ገለል ገለል ተደርጎ እዛ እንተኛለን። Reason እዛም አሜሪካን ሀገር ትልቁ ጸብ ያስነሳው ጉዳይ ይሄ ነው። I felt like እኔ እንትን የተባልኩ መሰለኝ፣ ታላቃቸው ነው ሁሉም by the way። እኔ እዛ ተኝቼ ከስራ ሲመጡ እኔን ተራምደውኝ ነው ወደ መኝታ ቤታቸው የሚገቡትና at the middle of the night ሰዎች እንዲህ ሲረማመዱ ሳይ ትንሽ እንደቆየሁ እዛ ቤት መከራየት አለብን ብዬ ፈገየሁ። በቃ አቋም ወሰድኩና ቤት መከራየት አለብን፣ እኔም እሰራለሁ፣ ስራ ጀምሬያለሁ፣ ሁለት ስራ እሰራለሁ። መጀመሪያ gas station ነው ያስገቡኝ። Gas station ነዳጅ ቀዳለው። ፈቃድ ገና አላወጣሁም።
አንድ 2-3 ወር እንደሰራው ሌላ ስራ ተገኘልኝ። አንድ gift shop ከፍተው እና ያንን ሱቅ የሚሰራበት ሰው ተፈልጎ የተገኘው እና እዛ ተቀጠርኩ። እዛውን 6 ብር ይከፍሉኛል በሰዓት።
መጠጡ በዚህ ሰዓት ነበር?
አልጠጣም። ገና እኮ ነኝ አሜሪካን ሀገር አሁን ይሄን ማወራልህ።
Fresh።
ገና fresh ነኝ። አዎ። እና እሱን እየሰራው እያለሁ አንድ አበሻ ልጅ መጣ። አንድ ጊዜ እዛ ዕቃ ሊገዛ ማለት ነው። አብረን ነበር የምንማረው፣ እኔና እሱ ጓደኞች ነበር። እንደዛ መጀመሪያ ስንተዋወቅ ግን እዛ ሱቅ ነው የመጣው እና የአልጋ frame መግዛት ፈልጎ ነበር። እነኝህን ኬኒ ሲስተም የሚባል parking lot ስራ አስኪያጅ ነው። የአምስት parking lot ኦች በቃ አበሾቹን በሙሉ የሚያሰማራቸው እሱ ነው። እና መጥቶ በቃ ተዋወቅን። እቃዎቹን ለመግዛት አነጋገረኝ። ዋጋ ሰጠሁት። እንዲቀንስለት ጠየቀ። ሰው ባለቤቱ ጋር ደወልኩና ነገርኳቸው። አንድ አበሻ ልጅ መጥቶ እንደዚህ እንደዚህ ብሎኛልና discount እንዲሰጡት እፈልጋለሁ አልኩ። ሰጡት። Discount ስጠው አሉኝ። እንደዚህ ይሄን percent ያህል ሰጥተውሃል አልኩት። አስማማኋቸው። ወደደው። የተወሰነ ገንዘብ ከፈለና ከመሄዱ በፊት አወራን፣ ቆመን አወራን። ከየት ሰፈር ልጅ ነህ ፓፓ ሲባል አጫወትኩት። በዚህ የተነሳ like እንደ ቤተሰብነት ተሰማው። እና ታዲያ አሁን እዚህ ስንት ይከፍለዋል ምናምን አለኝ። እንደዚህ በሰዓት 6 ብር ይከፍለኛል እና ጥሩ ስራ ብሰጥህ ከዚህ የተሻለ ደሞዝ ትወስዳለህ አለኝ። ደስ ይለኛል አልኩት። ግን ትንሽ ከዚህ ራቅ ይላል አለኝ። ሞልደን የሚባል ከተማ ነው፣ እዛ ነው አለኝ። አድራሻ ሰጠኝ፣ ስልክ ሰጠኝ እና ነገ ጠዋት መምጣት ከቻልክ ነገ ጠዋት ስራ እሰጥሃለሁ አለኝ። እሺ አልኩት። ስለዚህ ጠዋት ሄድኩ። Like እዛ ስደርስ parking lot ውስጥ ስገባ እዛ attendant ሆኖ ያገኘሁት ልጅ የማውቀው ልጅ ነው። አዲስ አበባ እያለ ፀጉሩን የምቆርጠው ነው። እንግዲህ ያው ፀጉር ስራ ብዙ ሰው ያገናኝሃል የምልህ እዚህ ላይ ነው። እና ታዲያ አራጋው ምናምን አለ። ተቃቀፍን፣ ተሳሳምን ምናምን። እዚህ ነው የምትሰራው? አዎ እዚህ ነው የምሰራው። እንዴት መጣ? እንደዚህ እንደዚህ በቃ ደውልለት ምናምን። ከዛ ደወልንለት መጣ። በቃ እዚህ ነው የምትሰራው አለኝ። Parking lot አንድ 180 መኪና የሚይዝ ቦታ ነው። ያኔ 2 ብር ከ50 ሳንቲም ነው all day long ለማቆም። ስለዚህ ያችን parking lot 6 ብር ከ50 ሳንቲም በሰዓት ሊከፈለኝ ማለት ነው።
ለ50 ሳንቲም ነው የመጣው።
Of course 50 ሳንቲም lot of money በሰዓት እኮ ነው። እሺ።
ይቅርታ፣ እንደ አበሻ እያሰብኩ ነው። እዚህ በብር በእኛ ሀገር 50 ሳንቲም አስብ።
No, look፣ አንደኛ የፈለግኩትን ያህል overtime መስራት እችላለሁ። ለምሳሌ ከሰኞ እስከ አርብ 40 hours ነው የምሰራው አይደለ? 40 ሰዓት ስሰራ 50 cent የተጨመረችዋን ለ40 ሰዓት 20 ብር ነው፣ 20 ዶላር ነው ማወራ። ከዛ እንደገና overtime ስሰራ time and half ነው የሚከፈለኝ። 6 ብር ከ50 ሰዓቴና 3 ብር ከስሙኒ 9 ብር ከ75 ሳንቲም ይከፍለኛል። እንደፈለግኩ ማለት ነው የመስራት እንትን አለኝ በቃኝ እስክል ድረስ። ከዛ ውጪ ደግሞ extra ገንዘብ አገኛለሁ እዛ።
እንዴት?
የ parking lot ስራ ነው። Like ጨምረህ ትሸጠዋለህ። Like ትኬቱን የሸጥኩትን ሰውየው ሲወጣ ሌላው ሰውዬ ሲመጣ እሸጠዋለሁ። አንድ ገንዘብ ለድርጅቱ አንድ ጊዜ ለእኔ እያስገባው ነው የማደርገው። ይሄን ነግሮ ነው ያስገባኝ ራሱ። እና well እዛ 7 ወር ቆየሁ እኮ አሁን ቆንጂት።
መሀል እያነጠፋችሁ እየተኛችሁ?
አዎ፣ parking lot እየኖርኩ።
ካልለቀቅን አልኳት አላልከኝም?
አዎ።
እና?
አልወጣም አለች እሷ። እና አልወጣም ስትል እኔ መውጣት እንዳለብኝ ነገርኳት። ሞራል ልስጣት ራሴ ቀድሜ ላሳያትና ምናልባት ትረጋጋለች፣ መውጣት አያስፈራትም ይሆናል፣ እህቶቿን ለምዳ ነው አልኩና ተመችቷታል። እና ቤት ፈልጋለሁ ምናምን ምናምን አልኳት። እንዴ እሷ 2 ቀን አልፈጀባትም። አንተ already እሷ ፈላልጋ አግኝታ ቤት አግኝቼልሃለሁ ትወጣለህ፣ የምትወጣ ከሆነ ና ላሳይህ ምናምን አለችኝ። እንዴ ነሽና ለካ ይቺ ልጅ መውጣቴን በእርግጥ ከልቧ ትፈልገዋለች አልኩና በጣም ተበሳጭቼ አብሬ ለምሰራት ልጅ ነገርኳት። እንደዚህ እንደዚህ ቤት ፈልጌ ነበር፣ በቃ መውጣት አለብኝ ከነ ቆንጂት ጋር ምናምን ስላት፣ ኧረ ቤትማ እኛ ፎቅ ላይ አለ እኔ የተከራየሁበት አፓርትመንት ላይ፣ በቃ ዛሬውኑ አየዋለሁ በእኔ ሰዓት ስወጣ አልኩኝ። አድራሻ ሰጠችኝ፣ ስልክ ሰጠችኝ፣ ሄድኩ። ስቱዲዮ ነው፣ 450 ዶላር።
በስንት ጊዜ?
በወር።
ውድ ነው አንተ።
ርካሽ ነው።
በዛ ዘመን።
አዎ፣ 450 ብር ምድጃ አለው፣ ፍሪጅ አለው። እዛ አንተ ቴሌቪዥን።
ይሄ እኮ ቢያንስ በስንት ዓመተ ምህረት ነው?
በፈረንጅ 88፣ 89።
30 ምናምን ዓመት በፊት እኮ ነው።
አዎ። ከዛ ያየሁት ወደድኩት፣ ተመቸኝ። First floor ላይ ነው። ገና እንደገባ ዋናውን በር ከፍተህ ገባሁ፣ ተከራየው። ወዲያው የሚያስፈልገኝ ነገር ቴሌቪዥን ምናምን ቴፕ ምናምን ገዛው። በቃ ቤት አረኩት። በሳምንቱ መጣች ቆንጂት ልትጠይቀኝ እና ያው ራት ሰራችን፣ ጠባበስን ምናምን፣ ቁጭ ብለን ወይናችን እየጠጣን ያወራን፣ እንዴት ነው ህይወት ምን ይመስላል? እንዴት ነው የምንቀጥለው ነው አልኳት። ወይ አራጋው አታስቡ አለች።
ማለት
የእኔና ያንተ ነገር እዚህ ጋር ያልቃል እና ልክ እኔ አዲስ ህይወት መጀመር ነው የምፈልገው። ስለዚህ እኔን አብራ ትኖራለች ብለህ እንዳታስብ፣ ህይወትን በቃ like መቀጠል አለብን ምናምን።
ታዲያ ያመጣችህ እንዲያልፍልህ ፈልጋ ነው ማለት ነው።
አዎ፣ favor ም ነው፣ ቃል ኪዳንም ነው። ከኔ ጋር ያላት ግንኙነት ትርጉም አይሰጣትም በአማርኛ እሳቤ በኢትዮጵያ።
በዛ ሰዓት ግን በቃ አሁን እንደ እህትና እንደ ወንድም እንቀጥል አለችህ።
አዎ።
የዛ ቀን
በቃ በላን ጠጣን ምናምን፣ በቃ የመጨረሻው ምሽታችንን ሸኘኋት፣ መኪናዋ ውስጥ አደረስኳት፣ ቻው አልኳት። That's the end of story። በቃ she went home፣ እኔም ቤቴ ገባሁ። ከዛ በኋላ ትንሽ ቆይታ ነው ከቦስተን ወደ ዋሽንግተን ዲሲ move ያደረገችው። የኔን ጉዳይ ጨርሳ በአጭር ጊዜ ውስጥ ወደ ዲሲ move አደረገች። አሁን ብቸኛ ነኝ፣ እሰራለሁ ሁለት ስራ። Parking lot የሞልደኑ አለ። ከዛ በኋላ ደግሞ እዛ አብረን ከነቆንጂት ጋር ስኖር ጎረቤት የሆነ ልጅ ተዋውቀን ነበር። ጎረቤታችን ላይ አለ። እሱ ስራ አገኘልኝ። እሻሹ የሚሰራበት parking lot ነው። ይሄ ደግሞ ፌንዌይ ፓርክ ይባላል። Like የስቴዲየም አላቸው፣ የ baseball stadium እሱ አጠገብ ነው ያለው እና በጣም busy የሆነ ሰፈር ነው። እዛ ማታ ማታ ልክ የቀን ስራዬን ጨርሼ ከሞልደን 12 ሰዓት፣ 11 ሰዓት ነው የምወጣው። 12 ሰዓት እዚህ እገባለሁ። እስከ 5 ሰዓት እሰራለሁ። I make money እዛም እዚህም። በቃ ስለ ማዝዳ መኪና ገዛሁኝ። በቃ ባለ መኪና ሆንኩ። Anyways እሷን ከያዝኩ በኋላማ በቃ ጀግና ሆንኩ። ውጪ ለማምሸቱም ሰው ለመሸኘትም ዝም ብዬ ፈቃደኛ ነኝ እና ስባል ሁሉ።
አዲስ መኪና የገዛ ሰው እኮ ካልሸኘውክ ይላል።
ብድግ ብዬ ነው የሚሄደው። ምንም አልፈራም። የትም ከተማ ብትወስደኝ ያው ሀገርም አውቅበታለሁ ብዬ ስለማስብም ጭምር ነው።
መጠጡ ተጀመረ አሁን?
አዎ፣ እጠጣለሁ፣ እጠጣለሁ። ያኔማ እንደውም ከዚች ከአንዱ ስቱዲዮ ወጣሁና እዛው ሰፈር አንድ bedroom ተከራየሁ። The reason እሱን የተከራየሁት ለምንድን ነው? ሳሎኑ ሰፊ ነው እና ጸጉር ቤት ላረገው ፈለግኩ። ሳሎኑ ጸጉር መስራት ፈለግኩ በትርፍ ሰዓቴ። ግን ደግሞ ትርፍ ሰዓት የለኝም። ስለ ሁለት ስራ ነው የምሰራው። I make money both jobs፣ ገንዘብ make ያደርግልኛል። ግን ያው እሁድ እሁድ እረፍት ስለሆንኩ ከጓደኞቼ ሲፈልጉ ይሉ ይጨቀጭቁኛል። ብዙዎቹ ያውቁኛል እዚህ ጸጉራቸውን ስለምቆርጥ፣ ለምን ጸጉራችንን የትም ከምንቆረጥ ምናምን ይላሉ። ምንም አበሻ ጸጉር ቆራጭ የለም። እና እንደዛ አሰብኩና እዛ አንድ ወንበር እገዛለሁ፣ መስታወቴን አደርጋለሁ፣ አንድ clipper እገዛለሁ። እና በቃ like weekend ኡ ማታ ማታ ምናምን የፈለገ ሰው መጥቶ ይቆረጣል ብዬ አስቤ ነበር እንደዛ ያደረኩት። ግን it turned out to be ወደ ቁማር ቤትነት ተለወጠ። ስለ ልጆቹ ይመጡልሃል፣ ፀጉራችንን እንቆረጣለን የሚሉት አንድ ሰው ቆርጣለሁ፣ ቁጭ ብሎ ሌሎቹ ተሰብስቦ ካርታ መጫወት ጀመሩ። በዛ ግማሹ ጠርሙስ ውስኪ ይዞ ይመጣል፣ መጠጥ ቤት ሆነ። እና ሳላቀው ቦታው በጣም የተበለሻሸ መጣና ጭራሽ ጭራሽ ምን ሆነ፣ አንድ ጊዜ ስንጠጣ ስንጫወት ቆይተን ካርታ ይጫወታሉ። እኔ ብዙም የቁማር ሱስ የለኝም። እነሱ ግን serious ቁማር ነው የሚጫወቱት እዛ። ያው ይጫወታሉ የጠጣን ምናምን፣ ማታ ላይ ራበን አሉና ምግብ እንብላ ምናምን ምናምን ሲሉ፣ okay ያው መኪና ያለው ሰው እኔ ነኝ። ሌላም ልጅ ነበር፣ እሱ መንዳት አልፈለገም። በቃ አራጋው ቻይና ታውን እንሂድና ምግብ እንብላ ምናምን አሉ። ሳልፈልግ ጠጥቻለሁ። ተነስቼ መኪና እየነዳሁ እነሱን ቻይና ታውን ምግብ ላበላ ሲሄድ የሆነ downtown መግቢያ ላይ crowd ተፈጥሯል። የሆነ ኦፔራ ቤት symphony ተከፍቶ ሰዎች እየወጡ ነው እና መኪኖች ምናምን በብዛት አሉ። እና አንድ መኪና ወደኋላ ሲመጣ ገጨኝ። ገጨኝና መብራቴን ሰበረው። ከዛ ከእሱ ጋራ መኪና ወርጄ ስከራከር መኪና መንገድ block አድርጌያለሁ። ሰውየው ደግሞ ያው በአሜሪካን ሀገር ሕግ መኪና ከተጋጨ ምንድነው እንትን ነው የሚሰጥህ፣ የኢንሹራንስ ስልክ ቁጥሩ ነው የሚሰጥህ ወይ ኢንሹራንስ አድራሻውን ነው የሚሰጥህ። ያን አድራሻ ትወስድና ማግስቱ ትደውልና ታሳውቃቸዋለህ፣ እንትን ይሉሃል። እሱ ወረቀቱን አልያዘውም የኢንሹራንስ paper ኡን፣ እና መስሪያ ቤት ነው የሚቀመጠው፣ የድርጅት ነው መኪናው። ስለዚህ የእኔን ስልክ ውሰድ። የአንተ ስልክ ምን ያደርግልኛል? እኔ ከኢንሹራንስ ጋር ነው እንጂ ማወራው የት አገኘሃለሁ ምናምን እያሉ ስከራከር መንገድ ተዘግቷል። ፖሊሶች ሲያቆራርጡ ሲያቆራርጡ እንትን በሳይረን እያደረጉ መጡ። ሲመጡ ሲያዩ እኔና እሱ ነው የምንከራከረው፣ መኪና ተሰብሯል። ሲያዩኝ ጠጥቻለሁ፣ ይሸታቸዋለሁ። በመኪና በመንቱ መብራት ሲያይ ሶስቱ ከኋላ ቁጭ ያሉት ተኝተዋል። ከዛ "Have you been drinking, sir?" አለኝ። ጠጥተሃል ወይ ሲለኝ አዎ አንድ ሁለት ቢራ ጠጥቻለሁ፣ ችግር አለ ምናምን ስለው ምንም ችግር የለም ብቻ አንድ test እሰጥሃለሁ እና please cooperate አለኝ። ከዛ በቾክ እንደዚህ ያሰመረና ይችን ነገር በመስመሯ
ቾኳን ጠብቀህ ሂዳል።
አዎ፣ በመስመሯ ሂድ ሲለኝ አልቻልኩም አልቻልኩም። ገና የመጀመሪያዋን ሳረግ ከዛ ሁለተኛ ፈተና ደግሞ በአንድ እግር እንደዚህ ቁምና እስቲ ይሄን እግር ይሄን ጉልበትህን ሳም አለኝ። አይ አልቻልኩም።
በደንብ ጠጥተሃል።
አዎ።
አንድ ሁለት ቢራ ትላለህ።
እንዴ ስንት ጠርሙስ እስኪ ጠጥተናል።
Hard alcohol የጠጣችሁት።
ከዛ "I'm sorry" አለና "You are under arrest, sir. You have right to remain silent." ያው እነሱ የሚሉት ነገር አለ። Anything you say you would በፍርድ ቤት ያስጠይቃል። ስለዚህ እጅህን አዙሮ ወደ መኪና አዙርና አለኝ። መኪና ዞርኩ፣ እጄን አዞርኩ፣ አሰረኝ። መኪና ውስጥ የእነሱ መኪና ውስጥ አስገባኝ። ልጆቹን ቀሰቀሳቸው፣ አስነሳቸውና ውጡ ከዚህ መኪና ውስጥ አላቸው። እዛ እነሱ hangover ናቸው፣ እንቅልፋቸው መነሳታቸው ምን እንደተፈጠረ አያውቁም። ምንድን ነው ምናምን ሲሉ በቃ like እኔ ተይዣለሁ መሄዴ ነው፣ እናንተ ወደ ቤታችሁ ሂዱ። መኪናዋን ያው tow ያደርጓታል፣ ያስነሳታል። ወሰዱኝ፣ አሰሩኝ። ጠዋት ተፈታው። ፍርድ ቤት እንድቀርብ ከፍርድ ቤት ቀረብኩ። እዛ ጠጥተህ ነበር ወይ አለኝ። አዎ ጠጥቼ ነበረ፣ ግን I don't think I was drunk፣ የሰከርኩ አልመሰለኝም። ሻለሁ ምክንያቱም ነዳ ነበረ እና እኔ አላጠፋሁም። Somebody hit my car፣ በዛ የተነሳ ነው አፌ ስለሸተታቸው ነው። ፖሊሶቹ ለካ እንትን breath test አድርገውልኛል እና like point ኡን አልፏል። እሱን ሪፖርት አደረጉ። በቃ ዳኛ የመጀመሪያ ጥፋት ነው አይደል አለኝ። አዎ እኔ እንደዚህ አይነት ስህተት ውስጥ ስገባ የመጀመሪያ ነው አልኩት። 3 ወር ፈረደብኝ።
ምን እንድትሆን?
መንጃ ፍቃድ እንዲነጠቅ መንጃ ፍቃድ ነው የሚነጠቅ። መንጃ ፍቃዴን ለ3 ወር ነጠቁኝ። ከዛ በኋላ I have to go 8 weeks፣ 8 ሳምንት፣ በሳምንት 2 ቀን Alcohol Anonymous ትምህርት ቤት ገባሁ።
ምን ማለት ነው?
የአልኮል ችግር ያለባቸው ሰዎች የሚማሩበት ትምህርት ቤት አለ እና እዛ ትምህርት ቤት ውስጥ እንትን ነው like ምን ያህል አልኮል ጠጥቶ መንዳት አሉ instructor ኦች ስለ አልኮል የሚያስተምሩ። ከዛ ውጭ ግን ምንድን ነው የሚያደርጉት? They invite people like በመኪና አደጋ የሞቱባቸው፣ ለምሳሌ ባሏ የሞተባት ሴት ወይ ሚስቱ የሞተችበት ባል ወይ ልጁ የተገጨበትና የተገደለበት ወይ እንደዚህ የቆሰለበት አካለ ጎዶሎ የሆነበት እንደዚህ እንደዚህ አይነት ሰዎች በሳምንት አንድ ቀን ይመጣሉ። መጀመሪያ ልክ እንደ group therapy ዙሪያውን እንሰበስብና ምድረ ጠጪ ተሰብስቦ እኔ አራጋው እባላለሁ፣ I have problem፣ እንደዚህ የአልኮል መጠጥ problem አለብኝ፣ እንደዚህ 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 እያልን ስለ ህይወት ሁላችንም እናወራና እንተዋወቃለን። ከዛ በኋላ like therapist ኦቹ ይጠይቁናል ጥያቄዎች። ለምንድነው የምትጠጣው? ህይወትህን አትወደውም ወይ? ቤተሰቦችህ እንደዚህ abuse ያደረጉ ነበር ወይ? አስተዳደግ ላይ እንከን ነበረብህ ወይ? ካላደለ የስቃይ ህይወት ታስረሃል፣ ተገርፈሃል ወይ መያዝ ወጥቶ አለ አይደለ something behind you ይሄን እንድትሆን የሚያነሳሳህ ነገር እንደዚህ አይነት እክል በልጅነት ሲገጥም ነው ብሎ ከእናት ሆድ ከፈጠርክበት ጀምሮ ማስታወስ ከቻልክበት ጊዜ ጀምሮ ያለውን ህይወትህን ነው explore የሚያደርጉት። Like እንትን ያደርጉሃል። በጣም ነው የሚዳስሱት ህይወትህን እና they will find out አንድ ቦታ ላይ ችግርን ስብራትህን ያውቃሉ። እና በሳምንት 2 ቀን በሰዓቱ እሄዳለሁ። Attendance እያዛ I make ፍርድ ቤት ነው የሚተላለፈው። Like attendance ኡ በሙሉ ለፍርድ ቤት ነው የሚሰጠው። ያን ጨረስኩ። ብዙ የሚያሳዝኑ ታሪኮች አለ፣ ውስጥ ይሰበራል። በጣም እንድትፈራ ነው የሚያደርገው። እውነትም ፈራለሁ። ከዛ በኋላ I was never መጠጥ ከቀመስኩ አልነዳም። በቃ በታክሲ እሄዳለሁ። እንደውም መኪናዬ ከአንድም ሁለቴ ተሰርቋል፣ ተሰብሮ ማለት ነው።
ትቼው ነው የምሄደው። ያለበት ቦታ በታክሲ ነው የምወስደው። እሱን ጨረስኩ። ከዛ መንጃ ፈቃድ የተመለሰ፣ እንደገና normal ህይወቴን ቀጠልኩ።
ቁማሩ ቆመ።
ቁማሩ ወዴት ሄደ መሰለህ? ወደ መደበኛ የቁማር ቤቶች፣ እነኚህ ዘመናዊ ቁማር፣ legal ቁማር ቤቶች።
እንደ ቬጋስ።
እንደ ቬጋስ ማለት ነው። እዛ መሄድ ጀመርን እንጂ ፎክስውድ እንሄዳለን።
ቁማሩ ወደ ፎክስ ምናምን ሄደ።
አዎ፣ ፎክስውድ ኃይለኛ ብር ነው የሚወድመው። እዛ እያለው አንድ ጓደኛዬ፣ እሱ ደግሞ ፊት ለፊት ከኔ ህንፃ ፊት ለፊት ከሌላ ጓደኛው ጋር ይኖራል። አንድ ቀን ተጣሉና ሁለቱ፣ ከዛ ፖሊሶች ይመጣሉ ምናምን፣ ከዛ ታሰረና ከእስር ቤት ሲፈታ መኖሪያ ያጣል። እኔ ጋር roommate አረኩት ማለት ነው። አደገኛ ቁማርተኛ ነው። ይሄን አላውቅም ነበር። ያው እኛም ስንሄድ ከእኛም ተደብቆ ይሄዳል። እኔ እየተውኩ ፎክስውድ አካሄዴን በጣም once in a while ለ trip እና ለ vacation ነው የማረገው። በኋላ በጣም ቁማር ከመጫወት የተነሳ ያለውን ገንዘብ በሙሉ ተበልቶ ምን ያደርጋል? ቤት ኪራይ እንዲከፍል ሰጠዋለሁ ቼክ። ስሰጠው የኔን ቼክ እና የእሱን ቼክ አድርጎ እንዲከፍል ነው። እሱ ያንን ቼክ እየወሰደ እያዘረዘረ ይበላል። 2 ወር፣ 3 ወር፣ አንድ ቀን all of a sudden እንትኑ real estate ኡ መጣና ፖሊሶች ከበውታል ቤቱን። እና ከስራ መጥቼ ቤት ስገባ ማነህ አንተ አሉኝ። ለካ በራሱ ስም ነው ያደረገው ቤቱን፣ ገንዘብ ሲከፍል በራሱ ስም አድርጎታል። አንተን አናውቅም አሉ። እንዴት ነው የማታውቁት? ነው ያለ እንዴ የተከራየሁት ቤቱን በእኔ ስም እኮ። No, no, no፣ በሱ ስም ነው ቤቱ ያለው። ስለዚህ አንተን አናውቅም ውጣ አሉኝ። ፖሊሶች ናቸው እኮ። ኧረ ትምህርት document ኤን እንኳን ላውጣ ምናምን አልኳቸው። የሆነ ብቻ ወረቀት ምናምን ፈቀዱልኝ። ሌላ አንዲት ነገር ይዘህ መውጣት አትችልም አሉኝ። ሁሉ ነገር ነበረኝ ቤት ውስጥ። በቃ የትምህርት document ኤን ምናምን ያዝኩኝ። የተወሰኑትን ሌላ ሌላ ትራንስክሪፕቶች የምናምኖች ተወስዷል። በቃ አትፈትሽም አሉ። ሌላ እቃ መኪና ውስጥ ገባው። በቃ like ዞረብኝ። የት እንደሚሄድ አላውቅም። ጓደኛ መጀመሪያ ከነ ቆንጂት ጋር ስኖር ጎረቤት የነበረው ልጅ ጋር ደወልኩና ችግር ያጋጥመኛል፣ ጉድ አደረገኝ፣ ቤት ኪራይ ሳይከፍል ቀርቶ እና አሁን መክፈል አንችልም ወይ? No፣ ከ3 ወር በኋላ like ማስጠንቀቂያ ሰጥተው ሰጥተው እምቢ ብሏችኋልና ምናችንንም አይፈልጉም። ቆይ እስቲ አለና መጣሁ ብሎ መጣ። ከዛ like እዛ አካባቢ ጠየቅናቸው። እዛ ህንፃ ላይ ሂድ አሉን። ስንጠይቅ በሳምንት 80 ብር እየከፈልክ መኖር ትችላለህ ተባልኩ። Wow፣ 80 ብሬን ከፈልኩ። በቃ እዛ መኖር ጀመርኩ። አሁን እንግዲህ የቁማር ያመጣብኝን ቅጣት ነው የምነግርህ። ገንዘቡ በመበላቱ ምናምን አይደለም አሁን የኔ ችግር፣ ግን I have to lose everything I have፣ የትምህርት document ኤን በለው፣ ልብሶቼን በለው፣ everything was like በለበስኩት ልብስ ነው የወጣሁት እና ያን አድርጎብኛል። ከዛ በኋላ የኔ ቁማር ነገር በጣም እያሰብኩበት መጣሁ። ምክንያቱም I see ምን እንደሆነ አየሁ።
እሱን አንተ ምን አልከው?
ምን እለዋለሁ?
ቢያንስ document ኤን አምጣልኝ አልከው?
ከየት?
ከቤት።
ለምን ይሰጡታል? ገንዘቡን ሳይከፍል ከየት አምጥቶ ይከፍላል? Document እቃህን እኮ የሚይዙት ገንዘቡን ከፍለህ እንድትወስድ ነው። ገንዘቡን ከየት ያመጣዋል? እስካሁን ትንሽ ትንሽ ግማሽ ግማሹን ያልከፈለ ሙሉ ሙሉን የ3 ወር እንዴት ይከፍለዋል? ባልጠይቀው ነው የሚሻለው። እኔም አልጠየቅኩትም፣ ግን ነገርኩት። በቃ like አንተ ቁማር በጣም እንትን ብለዋል፣ ሊያጠፋው ሁሉ ይችላል፣ ግን ተጠንቀቅ አልኩት። በዛ በቃ በዛ ወጣሁ። ከዛ ቁማሩን በዛ ተውኩ። ምክንያቱም was a good alarm to me። ከዛ እዛ እየኖርኩ ፀጉር ቤት ትምህርት ቤት ገባሁ።
ጠጉር ስራ ልትማር?
አዎ።
እሺ።
የሴቶች ፀጉር ስራ ተማርኩ። ጥፍር መስራት፣ የቅንድብ ምናምን፣ ሜካፕ መስራት ምናምን ተማርኩ። ጓደኞቼ ጋር ትምህርት ቤት ገብተን ተመረቅን አብረን።
በምን ያክል ጊዜ ትምህርት? በአንድ አመት?
አንድ አመት ከ6 ወር ስራ አገኘን። ረዳት ፀጉር አስተካካዮች ሆነን አንድ አመት ምናምን ሰራሁና እኔ ምን ሆነ፣ አንድ ጓደኛዬ ይመጣና ለምን ከኔ ጋር አትኖርም? ሁለት መኝታ ቤት ነው ያለው እና ብቻውን afford ማድረግ ስለማይችል አራጋው እዚህ ከምትከፍል እኔ ጋር ናና 350 350 ከፍለን mortgage እንከፍላለን ተባባልን። የተመቸ ቦታ ነው። እየቆየሁ እዛ መኖር ስጀምር ግን ሌሎች ጓደኞች ደግሞ አፈራሁ ውጪ ውጪውን።
እንደ ማግኔት ይሳሰባል። የሚጠጣ ሰው የሚጠጣን ሰው ፈልጎ ነው የሚያገኘው።
አዎ፣ አሁን ይኸውልህ ከምሰራበት ፀጉር ቤት ወጣሁ። ለምን ወጣሁ? ገንዘብ አንሰራም፣ አልቻልኩም። ስለዚህ parking lot አገኘሁና parking lot ገባሁ። ቆንጆ parking lot አገኘሁ። ባለቤቱ ራሱ ነው የቀጠረኝ።
ገና እንደተከራየው ነው ቦታውን ወሰደና አሳየኝ። የዛኑ ቀን በቃ እኔ እንደዚህ እንደዚህ ሰውዬው ገና ያስባል፣ ምልክት አደርግልሃለሁ፣ እዛ ጋር booth አመጣልሃለሁ፣ እንደዚህ እንደዚህ ምናምን ሲለኝ፣ አረ ችግር የለውም አሁን ስራ ልጀምርበት አልኩት። እንዴት አድርገህ አለኝ። ምንድነው marker ስጠኝ፣ ካርቶን ስጠኝ አልኩት። ካርቶን ስጠኝ፣ parking አልኩና ዋጋ ስንት ላድርገው አልኩት። የፈለግከውን $5 አልኩና ቁጭ አደረኩትና ቁጭ አልኩኝ እዛው። በቃ የዛን ጊዜ 150 ብር ሰጠሁት።
በቀን?
ማታውን አዎ። በቃ እዛው ጀመርኩ ስራ። በቃ like እንደ ባለቤት ነው የሚያየኝ። የዛ ጊዜ ተገናኘን። ስንገናኝ ያው የራሴን እውቀት ነው የሸጥኩለት እና በጣም በቃ አመነኝ። You're professional እና ይሄን ቦታ ጥሩ አድርገው አለኝ። በቃ የሚሰራው ነገር እንዲሰራ አዘዘ። ወዲያው ተሰራራ። አስፋልቱን አነጠፉት፣ parking sign ተሰጠኝ፣ booth ተሰጠኝ፣ ስልክ ገባልኝ። እዛው like ይሄ ብረት ሳጥን safe ተተከለ። ማታ ማታ እዛ ነው ገንዘቡን ማስቀምጠው።
Parking ኡ ላይ ኃላፊ ሆነህ ስትሰራ ምን ያክል ታገኝ ነበር በቀን ወይም በሰዓት?
በሰዓት 9 ብር ከ50 ሳንቲም አገኛለሁ። 9 ብር ከ50 ሳንቲም ከማግኘት ውጪ ሰዓት ይሰጠኛል። ለምሳሌ like ባለቤቱ ከዚህ ሰዓት በኋላ like ስራህን ሂሳቡን ዝጋና ጨርስና አንተ ብትፈልግ ትንሽ ቆይተህ ለራስህ ገንዘብ ትንሽ ለኪስ ገንዘብ ስራ ምናምን ይለኛል። በጣም ይወደኛል like እና ጥሩ ገንዘብ ላይ ነኝ፣ ብር አገኛለሁ። የምውልበት ቦታ ተቀየረ፣ አጠፋፌ ተቀየረ።
እንዴት?
በቃ ስለ እንትን ነዋ፣ high class እንትኖች ነው የምገባው።
ክለቦች?
አዎ፣ ክለብ በለው like መጠጣትም ከፈለኩ በቃ ትልልቅ ሆቴል ነው የምሄደው።
ማግባት በዚህ ሰዓት ጓደኛ መያዝ የሚባል ነገር?
አለኝ። ዋጋ ጓደኛ እሺ ጓደኛ መች ጠፋ። ግን እኔ ከቆንጂት relationship በኋላ like እኔ I didn't have serious የሆነ እንትን commitment አልነበረኝም። እና በዛ በዛ ሳላውቀው ጊዜው እየነጎደ እድሜ እየቀጠለ ሄደ። ከቦስተን የተሰላቸ ህይወት ወደ ላስ ቬጋስ ጓደኛ ነበረኝ እና እዛ ናና እስቲ ያው ጥሩ ነው ስራ ሞልቷል፣ በዚህ ወጥቶ በዚህ ገብቶ ብሎ አሳመነኝና ያው ቦስተን መሸሽ ስለነበረብኝ።
ቦስተን ስንት አመት ቆይተህ ነው?
ቦስተን ጠቅላላ 13 አመት።
13 አመት በ parking ስራ?
አዎ። ስለ ህይወት አልለወጥ አለኝ። ሁለተኛ ደግሞ ፀጉር ማስተካከል ፈልጌያለሁ። Parking lot ኡ በጣም እንትን አለኝ። ላስ ቬጋስ በጣም የግርግር ሀገር ነው። ቁማር ያው ቦስተን እያለሁ እዛ ፎክስውድ እየሄድኩ ሞክር አይደለ፣ ከዛ like እየሄድኩ እዛም አንዳንዴ ማሽኑንም ምናምን እሞክራለሁ። አንድ አመት ከ6 ወር ገደማ እንደቆየሁ በስልክ ተገናኘን ከአንድ ሴት ጋር እና ወደ ላስ ቬጋስ የመምጣት ፍላጎት እንዳላት ጎብኝታ እንደማታውቅ ነው። So ነይ እኔ ጋር ታርፊያለሽ ምንም ችግር የለውም ምናምን ተባባልን። መጣች ላስ ቬጋስ። 2 ቀን ለ3 ቀን የመጣችው ልጅ 2 ሳምንት ገደማ ኖረች ላስ ቬጋስ። ከዛ መሄድ አለብሽ አልኳት። እሷ ደግሞ እኔን አሳምና አሳምና ዲሲ ሂድ፣ ታውቃለች ፀጉር እንደማስተካክል እንደምሰራ ምናምን፣ እኛ ጋር ታርፋለህ፣ ከወንድሟ ጋር ነው የምትኖረው። ከዛ ፀጉር ቤት ስራ ታገኛለህ፣ ፀጉር ቤት ትቀጥራለህ። ዲሲ ብዙ ሰው ታውቃለህ እና ብዙ ሰው የሚያውቅህ አለ። እውነትም እውነቷን ነው። ሄድኩ ዲሲ ከእሷ ጋር። ዲሲ ስመጣ ከእነሱ ጋር መኖር ጀመርኩ ማለት ነው ቨርጂኒያ። ከዛ like በመጣው ሳምንቱ ምናምን ስራው ተገኘና ፀጉር ማስተካከል ጀመርኩ። እግዚአብሔር ይመስገን it was good። ብዙዎቹ ሰዎች ይመጣሉ፣ ብዙ ልጆች ይመጣሉ። Like እነኛ አርቲስቶቹ እነ ጥላሁን ገሰሰም ይመጣሉ። ሌሎች ሌሎችም እነ ሰጠኝ የሚባሉ ልጆች ማሲንቆ።
እዛ ዋሽንግተን ዲሲ?
አዎ፣ ይመጣሉ። እነሱን አስተካክላለሁ። በቃ ስለ like almost ሌላ ፀጉር አስተካካይ የለም እንትን አበሻ እኔ ብቻ ነኝ። እና ጥሩ እየሰራው እያለሁ ያው ከዚች ልጅ ጋር መግባባት አልቻልንም። እሷ ደግሞ የራሷ ambition አላት፣ በራሷ መንገድ መሄድ ትፈልጋለች እና በዛ አልተግባባንም። ከዛ በኋላ ቁጭ ብለን አወራን። በቃ እኔና አንተ መኖር አንችልም። Waitress የሆነች ትሰራለች። ኬክ ምናምን ማደራጀት ትችላለች፣ የኬክ ስራ ምናምን ትችላለች እና
መጀመሪያ ቀን ማሪዋና ስታጨስ የነበረው ለየት ያለ ነው።
የመጀመሪያው አይደለም፣ አሁን የመጨረሻው ነው እኔን literally ወደ ሌላ አይነት ህይወት ውስጥ ያስገባኝ።
የዚህን ጊዜ ግን ያጨስኩት አንድ ጓደኛዬ ከዲሲ ነው የመጣው እና ቤቱ night እንትን መዝናኛ የለም፣ like you go ከክለብ ከምናምን በኋላ ትሄድና like after hours ቢራ ምንም አለ እዛ እና እሱን ነግረውኛል። እና weekend ላይ ይመስለኛል፣ አርብ ይሁን ቅዳሜ፣ እስቲ እንሂድ አልኩኝና ገባሁ። ስገባ like ጭልምልም ያለ ቤት ውስጥ ነው፣ እንዳለ ማሪዋና የታፈነ ቤት ነው። ያው እዛ ቁጭ አልኩ፣ ቢራ ተቀዳልኝ ምናምን፣ ሰላም ተባባልን ምናምን። ከዛ ይህን እንትን ጠቀለለና ፊቴ ሲያጨሰው ቆይቶ እንካለኝ። በኋላ ግብዣ ነው አልኩና ለማጨስ ሀሳብ አልነበረኝም፣ ግን ተቀበልኩትና ሳጨሰው በህይወት የተሰምቶኝ የማያውቅ ነገር ተሰማኝ። አእምሮዬ ልክ እንዲህ ሲቀየር ሲዛባ ይገባኛል። ገባ like I see things like out of nowhere፣ የሌለ ነገር ሁሉ ማየት ጀመርኩና በቃ ጭንቅላቴ ስለ የማይሆን ነገሮች ገባ እና ሌላ ቦታ፣ ሌላ ዓለም፣ ሌላ ህይወት፣ ሌላ በቃ ስለ that was the beginning of my አእምሮዬን መሳት የሚባለው ነገር እና በጣም ፈራው። ምል ነገሮች ሁሉ በጣም ይሄ አእምሮ ቆቅ የሚሆነው ነገር የለም፣ conscious ከመጠን ያለፈ እና as if everybody Paranoid፣ ሁሉ ሰው የሚመለከተኝ፣ መኪኖች ገና ከሩቅ ሲመጣ like መብራቱ ሁሉ ያስፈራኛል።
Paranoid.
ስለ ማየት ሁሉ ተሳነኝ። ቀስ ብዬ ብቻ እንደምን እየነዳሁ ቤቴ ገባሁ። ከዛ እንደምንም አደርኩ። ጠዋት ስነሳ አልጋዬ ላይ ነኝ፣ ቤቴ ነኝ። ተመስገን ነው። ምንድን ነው ግን የሆንኩት አይነት እሳቤ እና ቀኑ ሙሉ ሳሰላስለው ስራ ይውልና ልክ ማታ ሲሆን ቾር ብዬ እዛ ነው ራሴን የማገኘው። ከዛ like ሲቅሙ አገኛቸዋለሁ፣ ዱቅ እላለሁ። እዛ ምቅም ከሆነ ቃም ቃም ማድረግና ያችን አጨሳለሁ። እየለመድኩት እየለመድኩት በጣም በቃ ስለ ቅር ይለኛል ገና ሰዓቱ እስኪደርስ ድረስ ስራ ሁሉ አሁን ሙግት ያዘኝ ከራሴ ጋር፣ like ምን እሰራለሁ አልሄድም እንዲህ ምናምን፣ like በጣም እዛ cozy ሆኖ ነው በቃ ሞቅ ተሟሙቆ ምናምን ነው የማገኘው። እነዚህ ውስጥ አልሆንም እንዴ የሚል እሳቤ ስራዬን እየጠላሁት በቃ ስለ እንዲህ በአንድ በኩል ነፍሴ ትጠይቃለች፣ like እንዴት ሆኜ ልኖር ነው ስራዬን እየጠላሁ፣ በአንድ በኩል ደግሞ ይሄ ብቻ ነው እንዴ ስራ ምናምን የሚል በቃ መወዛገብ ጀመርኩ።
ኢትዮ ቤስት ሪል ስቴት ቦታው ከደንበል ወረድ ስትሉ ቦሌ ማተሚያ ጀርባ ነው። 85% ግንባታው ተጠናቋል። ለእያንዳንዱ ቤት ካርታ ተዘጋጅቷል። 50% የባንክ ብድር ተመቻችቷል። ብድሩን በ5፣ በ10፣ በ20 ዓመት መክፈል ይቻላል። 50 ፐርሰንቱን የከፈለ ሰው ወዲያው ስም ይዞርለትና ካርታ ይረከባል። ሲያልቅ ሲጠናቀቅ የሚባል ነገር የለም። በነገራችን ላይ ቤቱ በዚህ ዓመት መጨረሻ ተጠናቆ ለደንበኞች ይተላለፋል። የራሱ የከርሰ ምድር ውሃ ያለው፣ የጄኔሬተር አቅርቦቱ የመብራት መቆራረጥን ለማስወገድ ታስቦ የተዘጋጀ እጅግ በጣም ዘመናዊ አፓርተማ ነው። እኛ ሰባተኛ ፎቅ ላይ ቤት ገዝተናል። ተቀላቀሉን በ0975 44 44 41 ወይም መጨረሻውን 42።
እንደዚህ ሆንኩ፣ የታመምኩ እየታመምኩ እየታመምኩ መጣሁ። Already ስራዬን መተው ፈልጌያለሁ። አንድ ቦታ ላይ ብልጭ አለብኝ። በቃ ደውል አረኩና አለቃዬ ጋር ከነገ ጀምሮ እኔ ስለማልመጣ ሰራተኛ ፈልግ ቢለኝ ቢሰራኝ please ከነገ ጀምሮ ስለማልመጣ ፈልግና ቅጠር። ቀረው ቀረው። አሁን ጠዋት ጀምሬ እዛ ቤት እገባለሁ እስከ ማታ፣ ጭራሽ እዛ ማደር ጀመርኩ። ከዛ በኋላ ጓደኛዬ የቢዝነስ ሀሳብ አመጣ። ምን እንስራ፣ እኔም ስራ የለኝም ሲባል እንደዚህ ብናደርግ፣ እንዲህ ብናደርግ፣ እንዲህ ብናደርግ ይላል። ከዛ ቡና መሆን አስመጣና ከአዲስ አበባ እዛች በትንሽ በትንሽ እቃ እያደረግን የሀበሻ ቡና እንሸጣለን ብለን ስራ ጀመርን። ግን ይሄ ነገር ሁሉ እየተሸጠ ገንዘቡ የት እንደሚሄድ አላውቅም። እኔ ፋይናንስ ነው የማደርገው በየጊዜው፣ ቤት ኪራዩን የምከፍለው እኔ ነኝ። ቤቱን ማደስኩት፣ ሰራተኞች ቀጠርን፣ ክትፎ ምናምን መስራት ጀመር። በመኪና እየዞርኩ ክትፎ deliver አደርጋለሁ። ከዛ ነገር በቃ ስለሚያስኬድ ነገር አይደለም። እኔም ራሱ የማሪዋናው ዞምቢ ሆንኩ። በጣም እየታመምኩ መጣሁ። ከመሬት ተነስቼ hallucinate አደርጋለሁ። Like አለ አይደል፣ like መሬት ሰንጥቆ እንደሚውጠኝ አይነት ፍራቻ እና ከዛ ወደ ልጄ ቤት ገባሁ። ልጄ ቤት ደግሞ ልጄ boyfriend አላት፣ ከእሱ ጋር ትጠቀማለች እዛ። ስለዚህ በቃ ምንም ማምለጥ አልቻልኩም። Everywhere I go እዛ ነው የምሄደው እና ከልጄ ጋር እየኖርኩ በንግግር አልተግባባንም። ፖሊስ ጠራችብኝና ፖሊስ አስወጡልኝ ይህን ሰውዬ ከቤቴ ብላ ኧረ አባቷ ነኝ እኮ፣ መብት የላትም እኔ ልታስወጣ ምናምን ብዬ ተከራከርኩ። አይ እንግዲህ እሷ ቤት ነው አይደል? አዎ። አንተ አባቷ ነህ አይደል? አዎ። እስኪ ወርድላት ድረስ ዕቃህን ይዘህ ውጣ አሉኝ። ተነስቼ ወጣሁ። ከዛ በኋላ ነው የተጀመረው አሜሪካን ሀገር ጎዳና ማለት።
ስራ አቁመህ ነበር ማለት ነው በዚህ ሰዓት?
እንዴት በቃ ስራውን አቆምኩት እዛው።
በዛ ሰዓት አንተ ከሱሶች የምትጠቀመው ነገር ነበረ?
ማሪዋና ጨሳለሁ እኮ።
እዛ ቤት ሆነ?
አዎ፣ እሱን ሳጨስ በቃ ለመቀዣብር ነው። እና ከዛ ብቻዬን ማውራት፣ ብቻዬን መጮህ፣ ስለ ስራው አስጠላኝ፣ ሰው አስጠላኝ፣ እሸሻለሁ ከሰው። ከዛ like ማደሪያዬን አላቅልህም። እዛ ደግሞ በረዶ አስጨናቂ ነው ማደር። የማውቃቸው ብዙ ሰዎች ሊረዱኝ የሞከሩ ብዙ ልጆች ነበሩ። 24 ሰዓትም ክፍት የሆኑ ሱቆች የሚሰሩ አሉ አይደል? እነሱ ከ midnight በኋላ እየገባህ ተኛ ይሉኛል። በበረዶ ጊዜ ምናምን እዛ ተኛለሁ። እንደገና ደግሞ እስኪ በሰብስ ድረስ አስፋልት ላይ ምናምን በየ night club ኡ ጥግ ላይ የምተኛው። በኋላ develop አደረኩኝ። አንዳንዴ ማታ የ overnight ካፌዎች አሉ፣ like ከክለብ በኋላ ሄደህ ቡና ምናምን የምጠጣባቸው፣ እዛ ቁጭ ብዬ ቡና ይዤ አድራለሁ። ልክ 10 ሰዓት 11 ሰዓት ሲሆን አውቶቡሶች መንቀሳቀስ ሲጀምሩ እሄድና እነኝህን አውቶቡሶች እሳፈራለሁ፣ 60 ሳንቲም ከፍላለሁ። ውስጥ ገብቼ ለጥ በቃ ላይኛው ጥግ እስኪደርሱ 1 ሰዓት 1 ሰዓት ተኩል ተኛለሁ። አንዳንዴ ካላዩኝ ተመልሼ በዛው እመጣለሁ። አለበለዚያ ድጋሚ እከፍላለሁ 60 ሳንቲም በ2 ብር በምናምን። በቃ ሶስት አራት ጊዜ ስመላለስ 4 ሰዓት 5 ሰዓት ተኛለሁ፣ ይበቃኛል። ከዛ በኋላ ሰላም ነኝ። አንዳንድ ጊዜ ባቡር ጣቢያ ውስጥ እገባለሁ፣ ባቡሮቹ ላይ ተኛለሁ። እንደዛ እንደዛ እያደረኩ ገፋው።
ምግብስ?
ምግብ wow፣ feeding centers አሉ፣ በየሰፈሩ አላቸው መመገቢያ ቦታ። እና ልክ 6 ሰዓት ትሄዳለህ። ከ6 ሰዓት እስከ 7 ሰዓት ተኩል ክፍት ነው። You get in there፣ ቁጭ ትላለህ፣ እሷን ትበላለህ። አንድ ብርጭቆ ለስላሳ፣ አንድ ሙዝ ወይ ብርቱካን ይሰጡሃል። እሷን በልተህ አመሰግናለሁ ብለህ ትወጣለህ። በቃ ሌላ ታሪክ የለውም። በቀን አንዴ ከበላህ አሪፍ ነው። ጎዳና እየኖርክ በጣም ኃይለኛ በረዶ ወደ 6 ኢንች ነው ምናምን ጣለ ዋሽንግተን ዲሲ ውስጥ። እንደዚህ ብዙ በረዶ እንደ ቦስተን አይጥልም። ቦስተን 16 ኢንችም normal ነው። እዚህ 6 ኢንች በረዶ ጥሎ ከተማው አንድ ነፍስ የለውም እና እኔ ብቻ ነኝ ያለሁት በመኪና ከሚሄድ ሰው ይልቅ። እና በጣም በበረዶ ተለባብሶ፣ እኔ ግን ዝም ብዬ በቃ ድሪቶን የለበስኩት፣ የተቀዳደደ ልብስ፣ እንትን bag አለችኝ፣ ሁሌም ማለት እጽፋለሁ። ብሶቱም ይሁን ንዴቱም ይሁን የሚታየኝን ሀዘኔንም ደስታዬንም እጽፋለሁ። እና በጣም ግጥሞቼ እየጣፈጡኝ እያማሩ ምናምን እየመጡብልኝ ነው። እና በጣም እመሰጥባቸዋለሁ አንዳንዴ በእነሱ። እሱም ይመስለኛል ያስቻለኝ ያንን ከባዱን ጊዜ። በቃ ስለምጽፍ አንዳንድ እግዚአብሔር አምላክ አደገኛ ስጦታ እየሰጠኸኝ እኮ ነው ሳይታወቀኝ ምናምን እላለሁ ከራሴ ጋር እና ጽፋለሁ። በዛ መሀል እነኚህ ግጥሞች ምን አደርጋለሁ መሰለህ? አትርፍ የሚባል ጋዜጣ ትታተማለች ዲሲ። ኤልያስ አትርፍ ይባላል ባለቤቱ። አትርፍ የአያቱ ስም ነውና በአያቱ ስም ነው የሰየማት። ይቺ freelance ጋዜጣ ናት። አትከፍልባትም። ዝም ብላ like በ free delivery ነው፣ በነፃ በየቦታው በየአበሻ ሬስቶራንት ትቀመጣለች። የተለያዩ ሰዎች የተለያዩ ነገር ይጽፉባታል። Like joke ብትፈልግ ትጽፍባታለህ፣ ሀሳብ ፖለቲካ ብትፈልግ ትጽፍባታለህ ምናምን። ሰውየው ግን የሚጠቀመው ምንድነው? Advertisement አላት። ከቤት ኪራይ ጀምረህ የሚሸጥ መኪና በለው፣ ይሄ ዶክተሮቹ፣ lawyer ኦቹ፣ ምኖቹ፣ አበሾቹ እዛ ነው የሚያስተዋውቁት እና መአት ማስታወቂያ አላት። እና ትንሽ 6 ገጽ ወይ 8 ገጽ ናት የምትሆነው። እና እዛ ላይ shelf ሰጠኝ፣ ቦታ ሰጠኝ እና እዛ ላይ እጽፋለሁ ኤልያስ ጋር። I probably have እሱ ጋር አንድ ሁለት መጽሐፍ የሚሆን ነገር ትቼለት መጥቻለሁ። ወደዚህ ስመጣ ጽሁፎችን ብዙዎቹን አሜሪካን ሀገር የጻፍኳቸው በጣም በጣም የሚያማምሩ ጽሁፎች ናቸው እና በጣም powerful ነበሩ። እንደውም ያነቡና ልጆቹ አንዳንድ ጊዜ ምን ማለት ነው መጥተው የሚጠይቁኝ አሉ። አልገባንም ይሄን ግጥም ምናምን ይሉኛል። በቃ ከታች ወደ ላይ ስታነቡት ይገባቸዋል።
በዚህ ሰዓት ግን ሱሱ አለ ጎዳና ላይ ሆነ?
Of course ሱሱ አለ።
ከየት ታመጣለህ?
What ሱስ ደግሞ ምን ችግር አለው? አሜሪካን ሀገር መጠጥ ምናምን፣ መጠጥ ወርጄልሃለሁ። 99 ሳንቲም የሚሸጥ ይሄን የሚያክል ቢራ አለ በእንክርዳድ የሚሰራው፣ ሁለት ብቻ ይበቃሃል። በቃ sleep all day። እና ይሄ የሚያውቁኝ ልጆች አሉና Most desperate ሲሆን፣ በጣም የቸገረኝ ጊዜ እዛ ሄዳለሁ እና like I need something ምናምን እላቸዋለሁ፣ ይሰጡኛል።
So ምን ምን ትጠቀም ነበር? መጠጥ?
መጠጥ ጠጣለሁ። ያው መጠጥ ስጠጣ እንዳልኩ እነኚህ በካኪ ወረቀት በቃ በሀሳብ ሳላቸው እነኛ ጥግ ይዘው like የሆነ ነገር ለባብሶ የሚጠጡ ሰዎች አንዳቸውን ነው የሆንኩት እኔ። በዛ መሀል ግን ብዙ ነገሮች አሳልፌያለሁ። እርዳታ የሚሰጡ ሰዎች አጋጥሞኛል። እነሱ የሆነ ቤት ተከራዩልን፣ እዛ መኖር ጀመር። እኔ ብቻ ሳልሆን ሌሎችም ጎዳና የሚያድሩ አበሾች። ያንን ሀሳብ ያሽኩኝና እነኛ ትንሽ ጊዜ ነው ያኖሩን። ከዛ በኋላ አልቻሉንም። ከዛ በኋላ አንድ በጣም አደገኛ በረዶ ቀን አልኩ ቀን እንትን ሄድኩ፣ እዛ ኢትዮጵያ community center አበሾች ይረዳሉ። እዛ ሄድኩኝና ቢሮ ገብቼ ጠየቅኩት። እኔ ከቦስተን የመጣሁት፣ ይኸውልህ መታወቂያ መንጃ ፈቃዴን ሰጠሁት። ይኸውልህ እዚህ ማንም ሰው የማውቀው የለም፣ ማረፊያ አጣሁኝ፣ ገንዘብ ጨርሻለሁ። ስለዚህ ማረፊያ ያስፈልገኛልና ምን ይሻላል አልኩት። አይ ምን ማለት ነው? ግራም ገባሁት ገባ like እኛ እኮ እንደዚህ አይነት service provide አናደርግም፣ shelter ምናምን መሄድ ነው የሚጠበቅብህ አለኝ። የምን shelter? እኔ ከተማውን አላውቀውም እያልኩ እንዴ shelter ሂድ የምትለኝ? ለምንድነው የምታባረኝ? እኔ አንተ አሁን እዚህ ጋር ማድረግ የምትችለውን ነገር እርዳታ ሶስት ነገሮች አስቤያለሁ። እኔ አልጋ ያዝልኝና ማደር አለብኝ የሞቀ ክፍል ውስጥ፣ አለበለዚያ if the worst comes ወደ ቤት ይወስደኛና እዛ ቤቱ አንድ ቦታ ላይ ፍራሽ አንጥፎ ያስተኛኛል። If the worst comes ደግሞ ይሄ ካልተቻለ እዚያው ቢሮ ውስጥ እንተኛ፣ እኔ ማስተኛት አይከብደውም ብዬ ነው ያሰብኩት። እዛ ስከራከረው እንዴ ለመሆኑ አሁን ምን እየሰራ ነው ሲለኝ፣ በቃ እኔ ጸሐፊ ነኝ፣ እጽፋለሁ። ለመጻፍ ደግሞ መክፈል ያለብኝ ዋጋ ነው የምከፍለው። እስኪ የጻፍከውን ነገር ልየው አንዱን አለኝ። አወጣሁና አንድ ግጥም የጻፍኩት ነበረ። አውጥቼ ሰጠሁት። አነበበው አነበበው። አጋጣሚ ሆኖ የሰጠሁት ወረቀት ይሄንን ጉዳይ የሚመለከት ነው። ስለ ቤት ማጣትና እንዴት መኖር survive ማድረግ እንዳለበት አንድ ችግረኛ ዋሽንግተን ዲሲ ውስጥ ያለውን በቃ ጣጣ ስቃይ ምናምን ነው የጻፍኩትና ያው የራሴን ስቃይ ስለጻፍኩት ሲያገኘው ልክ እኔ የማወራውን ወሬ እዛ ላይ ያገኘው። ከዛ በኋላ አነበበውና በጣም ቆንጆ ሀሳብ ነው ያለ አለኝና ይህንን ጽሁፍ ልያዘው አለኝ። ውሰደው አልኩት። ውሰደው አልኩት። ጥፍ አደረገና በስነ ስርዓት አስቀመጠውና okay አሁን አንተ ምንድን ነው የምትፈልገው አለኝ። እኔማ እኔ ብቻ አይደለሁም፣ ብዙ ሰዎች ነን። አሁን በእንደዚህ በምታየው weather ላይ እዛ አስፋልት ላይ የምንተኛ ሰዎች አለን፣ ላስቲክ ዘርግተን እኛን ሁሉ ማዳን ይገባችኋል። አንተ community center ሆነ እዚህ ቁጭ ያልከው ኢትዮጵያውያኖች ጭንቅና መከራ እንዳይደርስባቸው ቀድሞ መከላከል ካልተቻለ ደግሞ ከደረሰባቸው በኋላ አፋፍሶ ወደ መደበኛ ህይወታቸው የሚቀይሩበትን መንገድ ማመቻቸት ይመስለኛል። እና ይሄ ሀሳብ ጥሩ ሀሳብ ነው። ከየት ብጀምረው ደስ የሚል አለኝ። Look፣ ሬዲዮ ፕሮግራም አለ አይደለም? አላቸው። አንዳንድ ሰዓት ፕሮግራም አለ። ሬዲዮ ፕሮግራምን ተጠቀም። አንድ ቦታ ላይ እንዲህ ብናቋቁምስ ብለህ ሀሳብ አምጣና አሜን አለንበት የሚሉ ሰዎች ፈልግ። ከዛ በኋላ በግልህ ደግሞ አነጋግራቸው። ቤተ ክርስቲያን ሰዎች አሉ። ቤተ ክርስቲያኖቹ፣ ኦርቶዶክሶቹ፣ እንትኖቹንም ጠይቅ፣ ፕሮቴስታንቶቹንም እንደዚህ እንደዚህ ኢትዮጵያን ወገኖች ወድቀዋል እና ባካችሁን እርዳ፣ እነሱ ካደረጉት አንተ አያቅትህም አልኩት። በዚህ ተስማማን። በቃ እኔ ልደውልልህ፣ በምን ስልክ አገኝሃለሁ አለኝ። የሆነ ማቀው ጓደኛዬ ስልክ እዛ አንድ ሮሃ ሬስቶራንት የሚባል ቦታ እና የእሱን ስልክ ሰጠሁት። ከዛ የዛኑ ቀን ማታ እዛ ሮሃ መጥቼ ቁጭ ብዬ እየተጫወትኩ የዛን ቀን ስራ አገኘሁ። አንድ ልጅ ሰራተኛ ይፈልጋል፣ እንግሊዝኛ ቋንቋ የሚችል። እኔ ተጠራሁና አራጋው በጣም አሪፍ ስራ ተገኝቶልሃል ና ተባልኩና ከልጁ ጋር አገናኝ እና ዛሬ ወስጄ ላሳይህ አለኝ። Sure፣ ደስ ይለኛል ካመንከኝ ይሄን ያህል።
ልብስህ ግን ያኔ ጎዳና እንደመኖር ካልቆሸሸም?
ቆሽሿል።
ስለዚህ ይሄ ይሰራልኛል ብሎ እንዴት አሰበ? አሁን ጎዳና የሚኖር ሰው፣ ብቻውን የሚያወራ ሰው ምናምን እኛ ለስራ እናስበው።
እውነት ነው። I have no idea። እውነት ለመናገር ይሄን ለምን እንዳስበው አላውቅም፣ ግን በጣም በጣም ሰው ፈልጓል። በጣም ነው ያመነኝ። የዛኑ ቀን ወስዶኝ ድርጅት ውስጥ አስተዋወቀኝ ከሰራተኞቹ ጋር። እዛው ስራዬን ነገረኝ። እዛው እንዳድር ፈቀደልኝ። የእኔ ስራ ዶሮ chicken ነው፣ ይጠበሳል። ሱፐር እንደ mini mart ናት። እቃ ተደርድሯል። Like እዛች ጥግ ጋ like hamburger፣ ዶሮ መጥበሻ እንትን አለ፣ grill ኡ አለ። እኔ እዚህ ዶሮ marinate አደርጋለሁ።
አለ እንደ ሳልሳ ግድንግድ ቆርቆሮ የሚመጣ እንደ ወጥ ነገር እዛ አረግና ፍሪጅ ውስጥ አድርጌ አሳድሬ ጠዋት kitchen አጸዳለሁ። ልክ ሁሉ ጨርሰው ሲወጡልኝ አጸደዋለሁ ቤቱን በሙሉ። ጠዋት በጠዋት እኔ ነኝ የምከፍተው። በቃ 350 ብር በሳምንት ይከፍለኛል። በጣም በጣም ጥሩ ገንዘብ ነው። እዛ ነው የምተኛው። I have no expenses whatsoever።
ሱሱስ?
በቃ ቀረ። እኔ እንደዛ ነኝ። በጣም ይገርምሃል እሸት፣ ይኸውልህ በጣም ይመረኝና ልክ እንደዚህ አይነት ቦታ ስትከተኝ አውቃ ረሳዋለሁ። ሲጋራ ወጥቼ አጨሳለሁ በጓሮ። ከዛ ውጭ ማንንም አላገኝም። ደግሞ የሰፈሩ ከአበሾቹ ሰፈር ሩቅ ነው፣ ወደዛ ወደ ጥቁር ሰፈር ነው እና እንደ ልብ የምትወጣበት ቦታ አይደለም። በቃ ስለዚህ እዛ ሆኜ ነው እንግዲህ አንድ ወር እንደሰራው ደወለ የኢትዮጵያ community ልጅ። በቃ የፈለግከው ነገር ተሳክቷልና ቤቱን ተከራይተናል። አሁን አንተ እዛ ልትረዳን ይገባል። ያልከውን ነገር መስራት የምንጀምረው ከየት እንደሆነ እንነጋገራለን። እንድትመጣ። መቼ ልምጣ? በቃ ነገ ብትመጣ ደስ ይለኛል። ቤቱን ተከራይተናል already እና ሰዎችን ሰብስብና መምጣት ትችላለህ ምናምን ሲለኝ የሀገር ዱርዬ ነው የታየኝ በሀሳቤ። እኔ እዚህ ተመችቶኝ ይሄን ዶሮ ገምጣለሁ፣ እነኚህ ልጆች ሊሞቱ ነው። Okay በቃ ነገ እመጣለሁ አልኩና ነገርኩት። በቃ እኔ እንደዚህ አይነት ሀሳብ ነበረኝ፣ ሀሳቡ ተፈጽሟል። አሁን እኔ ለስራ እፈልጋለሁ እና ከአንተ የበለጠ የሚጠቅመኝ ሆኖ አይደለም፣ ግን ብዙ ልጆች ህይወት ችግር ውስጥ ነውና እነሱን ማገዝ መቻል አለብኝ፣ please ምናምን አልኩት። በጣም አዘነ፣ አልተመቸውም። በቃ እንደዚህ ነግረኝ ሰራተኛ ሳላገኝ በዚህ ወጥቶ ልጅ ገብቶ አለኝ። በቃ like ምንም ማድረግ አልችልም፣ እኔ ከነገ ጠዋት ጀምሮ እዚህ የለሁም አልኩት። በቃ በጣም ተቀየመኝ፣ በእውነት ተቀየመኝ። እዛ ሲሄድ ground plus two ቤት ተከራይተዋል። ሰው የኢትዮጵያኖች አስተባብሮ ማለት ነው። እንዳልኩት በሬዲዮም ጥሪ አድርጎ ብዙ በቃ ስለ እነኝህ ዶክተሮች፣ ሀብታም ሀብታሞች፣ ባለ ሀብቶች ምናምኖች በጣም እርዳታ ሰጡት። ሁለት ዱርዬ ብቻ ነው ያለው። አሁን ዱርዬ ሰብስብ ተባልኩ አስፋልት ላይ። አውቀዋለሁ ቦታቸው የሚተኙበት ሄድኩና ለቅሜ ለቅሜ ያመጣሁትና በመጀመሪያ ቀን 16 ለሁሉም ፍራሽ ፍራሽ ተሰጠ። በሚቀጥለው ቀን እንደገና ሌላ ስድስት ነው ሰባት ልጆች መጡ። ከዛ በኋላ center ሆነ። በቃ ስለ ከኢትዮጵያ ሁሉ ድንገት የመጡ ሰዎች ዘመድ የሌላቸው በቃ አጠያይቀው እኛ ጋር ነው የሚመጡት እና እስከ 40 ሰው ድረስ እናስጠልልበት ነበር።
መመለስህ ወደ ሱሱ እንድትመለስ አላደረገህም?
እዛ እንትን ነኝ፣ I'm a doorman፣ በር ላይ ጠባቂ ነኝ። ሁሉን እየፈተሽኩ ነው ማስገባው። እኔ ነኝ የምቆጣጠረው ቦታው። እንዳይጠጡ በጣም እንትኑ እኔ ነኝ ተቆጣጣሪው። ሰክረው ከመጡ ላላስገባቸው ሁሉ ይችላሉ። ያን ያህል strict ነበርኩኝ።
ስለዚህ ጭራሽ ወደዛ
አልሄድኩም።
ይከፈል ነበር?
አይከፈለኝም።
ታዲያ ዝም ብለህ አንድ ምግብስ?
ምግብ ይመጣል እዛ። እኔ ነኝ cook የማደርገው። እንደውም ለሁሉም በጣም ጎበዝ cook ነኝ by the way።
እዛ ምን ያህል ጊዜ ነው ማለት ነው በዚህ መልክ የቆየኸው እዛ?
እዛ wow አንድ 2 አመት active ነበረ።
እንዴ 2 አመት ስራ ሳትሰራ ገንዘብ ሳታገኝ?
አዎ አላገኝም።
አይጨንቅህም እንዴ? መቼ ነው እኔ የራሴን ህይወት የምኖረው ምናምን አትልም?
እኔ አሁን ምንም ነገር አልፈልግም። እዛ ስኖር እኔ ሌላ ሰው ነኝ፣ ሌላ ሰው ነኝ ስለ አሁን አንደኛ ሱሴን በማቆሜ ደስተኛ ነኝ። ኃላፊነት የሰጡኝ ሰዎች ከኔ ብዙ ነው የጠበቁት። እኔ ነኝ ደግሞ አንደኛው የዚህ እንትን መነሳሳት ዋናው አነሳሽ። ስለዚህ disappoint ማድረግ ምለ አውርቼ አውርቼ ላልሰራው ነገር don't make sense፣ ትርጉም የለውም። እና 2 አመት መካከል ግን ታስሬ ነበር።
በ2ቱ አመት መሀል?
መካከል ላይ።
ምን ማለት ነው?
እዛው ቤት ውስጥ ያለ ልጅ እንትን አልኩ፣ ፈነከትኩ። ከዛ ተነስቶ በጓሮ በኩል ሲወጣ ፈረንጆቹ በመስኮት በምናምን አይተው ፖሊስ ደውለዋል። እኔ ወጥቼ ፊት ለፊት ቤቱ ፊት ለፊት መናፈሻ አለ። እዛ ቁጭ ብዬ ጋዜጣ እያነበብኩ ነው። ፖሊሶች መጡ። ተነገራቸው። አራጋው ይባላል ያው እና እሱ የመታው ተባለ። መጡ ወደ እኔ ጠየቁኝ። አንተ ነው የመታው? አዎ። ለምን መታኸው? በቃ የማይገባ ነገር አድርጎ። ታዲያ አንተ ህግ ማስከበር ማን መብት ሰጠህ? ምናምን። ራሴን መቆጣጠር አልቻልኩም አልኳቸው። በል አሉኝና አምኜላቸዋለሁ። ወዲያው ታሰርኩ። ገባው፣ ወሰዱኝ እስር ቤት አሳደሩኝ። በማግስቱ ፍርድ ቤት አቀረቡኝ። ተቀጠረ። ቀጠሩኝ። ፍርድ ቤት ጠበቃ ማቆም ትችላለህ ተባልኩ። አይ አልችልም፣ እኔ አቅም የለኝም አልኳቸው። ከዛ መንግስት ያቆምልኝ አንድ ጠበቃ ተሰጠኝ።
ጠበቃው already አነጋገረኝ። እመን አለኝ። እመን ምኑን ነው ማምነው? እንደመታው እኔ መቼ ለፖሊሶቹም አልካድኳቸውም። ምን ችግር አለው አልኩት። በቃ እናምናለን ስንቀርብ ምናምን ችግር ያለውም በቀጠሮ ቀን እንዳትቀር አለኝ። እሺ አልኩ፣ ሄድኩ። ሆኖ ፍርድ ቤት ሳልቀርብ ቀረሁ በቀጠሮ ሰዓት።
ለምን?
ረሳሁት፣ የቀጠሮውን ቀን ረሳሁት። እና በስንተኛው ቀን እነኚህ federal marshals የሚባሉ አሉ። የፍርድ ቤት ቀጠሮ የሳተ የቀረ ምናምን ካለበት ቦታ ወይ ከእስር ቤት ያመለጠ ምናምን የሚባሉ ሰው አንድ ቀን በተኛሁበት እዛው መጥቶ ጀርባዬ ላይ በጉልበቱ ቆሞ እጄን ጠመዘዘና አቶ አራጋው like you are under arrest እና ምንም ነገር እንዳትናገር ቀጥታ ወደ ሞስት ትሄዳለህ አለኝ። እሺ አልኩ። ታሰርኩ፣ ሄድኩ። አሁን ክሴ assault and battery አይደለም። አሁን የመግደል ሙከራ ተብሎ ተቀይሯል። በጣም serious offense ነው የመግደል ሙከራ። ኧረ የመግደል ሙከራ አይደለም። እንደገና ሌላ ጠበቃ ቆመልኝ። የመግደል ሙከራ አይደለም፣ የዕለት ግጭት ነው። ጓደኛው ነው፣ አብረው ነው የሚኖሩት። ያ አቃቤ ሕጉ ደግሞ የሚከራከረው ይሄ የመግደያ መሳሪያ ነው፣ በመሳሪያ ነው የመታው እና ሊገለው ይችል ነበር። አፍንጫውን ቢያገኘውስ ኖሮ ምን አላገኘውማ። በቃ ክርክሩ አልጦፍ አልኩና በ1957 አንድ ሰውዬ ነበረ በነጠላ ጫማ ሚስቱን ሲመታት ሞተች። አሁን የገደላት ሰውየው ነው ወይንስ ነጠላ ጫማው ለመሞት ምክንያት ሆኖት ነው? ክርክራቸው ልነግርህ አልችልም። Like አሁን እየተቀጣጠረ እየተቀጠረ እየተቀጠረ መጨረሻ ላይ ዳኛዋ የመግደል ሙከራ አይደለም ፈረደች።
ክስ ውድቅ ሆነ።
ክስ ውድቅ ሆነ። ሁለተኛው ክስ ፍርድ ቤት ቀጠሮ ባለማክበር በሚለው ተፈረደብኝ። የተፈረደብኝ 3 ወር halfway house ውስጥ እንድታሰር ነው። እስር ቤት አይደለም። Halfway house ማለት መኖሪያ ነው። ፖሊሶች ይጠብቁታል። አንድ ቤት ውስጥ አራት፣ አምስት፣ ስድስት ልንሆን እንችላለን። አንዳንድ መኝታ አለን። ግን ያው በፖሊስ ጥበቃ ስር ስለሆን ጠዋት አልጋችን እናነጥፋለን፣ ቤታችን በፕሮግራም እናጸዳለን። ቁርስ ላይ ተሰልፈን ነው የምንሄደው። Means ቤት አለ፣ እዛ ቁርስ እንበላለን። Class አለ፣ psychiatrist anger management፣ እሱን ትምህርት ደግሞ ተማርኩ እዛ anger management።
ቲቪ አለው?
አዎ።
ማለት በነፃ መኖር ማለት ነው።
በነፃ እየበላ ትኖራለህ። መስራትም ትችላለህ። ስራ ካለህ ስራ ትሄዳለህ። ከስራ ውጭ ግን የትም የትም አትልም። እዛ ትመጣለህ። እዛ 3 ወር ጨርሼ ትምህርቴን ከዛ አልወጣሁም እኔ። ከ3 ወር በኋላ ተፈታሁ። የጨረስኩበት ወረቀት ሰጠኝ። ተመልሼ መጣሁ ማለት ነው። እዚህ እዛ እስከ መጨረሻው ጊዜ ድረስ ያው እስኪዘጋ ድረስ already የኢትዮጵያ community ለኮንግሬስ፣ ለዋሽንግተን ዲሲ ኮንግሬስ ምክር ቤት ይሄ ችግር እንዳለ፣ የኢትዮጵያ community ወደ 40 የሚሆኑ ኢትዮጵያኖች መዝግቦ በእርዳታ እየሰጣቸው እንዳለ፣ እነኚህ ተረጂዎች ምንም ድጋፍ እንደሌላቸው፣ ብዙዎቹ ደግሞ በ DV ከዚህ ከኢትዮጵያ የመጡ የሄዱና የተቀበሏቸው ሰዎች፣ ስፖንሰር ያደረጓቸው ሰዎች ኮንግሬስ እነኚህ ልጆች አሁን በ DV የሚሄዱት ሲመጡ ስፖንሰር የሚያደርጓቸው ሰዎች እስከ አንድ አመት ድረስ full responsibility እንዲወስዱ፣ አለበለዚያ በህግ እንዲጠየቁ፣ ቢያባርሯቸው፣ ቢያስወጧቸው፣ ባይገኙ በአድራሻቸው በእነሱ ቦታ መንግስት check እያደረገ ባያገኛቸው እነኚህ ሰዎች ተጠያቂ እንዲሆኑ፣ ሁለተኛ የቋንቋ እንግሊዝኛ ቋንቋ በነጻ ትምህርት እንዲሰጣቸው፣ ሶስተኛ ሕክምና without any pay ሙሉ ሕክምና እንዲደረግላቸው ለአንድ አንድ አመት ኢንሹራንስ ገባልን፣ ፈቃድ ሰጠን። ይሄንን ካስጨረስን በኋላ ልጆቻችን ለቀቅናቸው፣ ለቀቋቸው። የኢትዮጵያ community ሰዎች በቃ like ያን ድርጅት ዘጉት። ስራ mission ኣችንን ጨርሰናል፣ መንግስት ነው ካሁን በኋላ የሚከታተለው ብለው። ከዛ በኋላ እንደገና ተመልሼ ደግሞ ጎዳና ማደር ነበረብኝ። ጎዳና ሳድር ግን አሁን ብዙም አልተጋለጥኩም። አልፎ አልፎ like የተለያዩ ሰዎች እዛ የሚያውቁኝ ቤታቸውን offer ያደርጉኛል። ከአንዱ ከተማ ወደ አንዱ ከተማ እሄዳለሁ። ለምሳሌ ሜሪላንድ ዛሬ አድሬ እንደሆነ የሚቀጥለው ጊዜ like አንድ 3 ቀን ደግሞ like ቨርጂኒያ አለ ጓደኛችን ጋር እሄዳለሁ። ከዛ በኋላ ዲሲ እመጣለሁ። አንዳንዴ ደግሞ ጠፋባቸዋለሁ። ጎዳናው ውጣና እንደዚህ እያረኩ የመጨረሻው ሰዓት ደረሰ። በቃ ስለ ያው bipolar ውም አለ፣ ህመሙ አለ።
Bipolar ማለት ምንድን ነው ህመሙ?
Bipolar ማለት ምንድነው መሰለህ? የስሜት እንትንህ mind ይዋዥቃል። ስሜትህ ነው የሚዋዥቀው። ስሜት ይዋዥቃል ማለት አእምሮ እረፍት የለውም። አእምሮ constantly ያስባል። ከትንሽ እስከ ትልቅ ነገር ያስባል። ከዛ በኋላ ስሜታዊ ትሆናለህ። አሁን በጣም ስትስቅ ደስ ብሎ ምናምን ታይተህ ትንሽ ቆይተህ ደግሞ የሆነ ነገር ተሰምቶ የራሱ ህይወት ታይቶ ይሆናል፣ የሰው ህይወት ወይ ደግሞ የከዳህ ሰው ትዝ ይልሃል ወይ የቤተሰቦች ናፍቆት ይመጣብሃል። በቃ ልክ እምባህን ልታዝረከርከው ትችላለህ፣ ልታለቅስ ትችላለህ። እና የተለያየ ስሜት ውስጥ ነው። It's like ምንም stable አይደለም አእምሮህ እና በትንሹ ትረበሻለህ፣ በትንሹ ትደሰታለህ። ከዛ ውጪ ይሄ ድምጽ የምትሰማው ድምጽ አለ። በጣም አስጨናቂ ፈተናዎች አለ በህይወት ውስጥ እና ብዙ አይነት ነገሮች ይመጡብሃል። Like በቃ like ምን አለፋ እያንዳንዷ detailed የሆነች ትንሽ ነገር ስሜታዊ እንትን እንዲኖርህ ያደርግሃልና በዛ ውስጥ like I said በጣም ደስተኛ ሆነህ ብቻህን ከት ብለህ ስትስቅ ትገኛለህ። ብቻህን ሆነህ ሌላ ሰው እስኪገርመው ድረስ ወይም ደግሞ ቁጭ ብለህ ስትንፈቀፈቅ ታደርጋለህ። አለበለዚያ ከራስህ ጋር ትጨቃጨቃለህ። በቃ ልክ ሰው እንዳለ ነው የምታወራው። እና ብዙ ሰዎች እንደዚህ አይነት ችግር አለባቸው ኢትዮጵያ ውስጥ እና እሱ የ bipolar disorder እንትን ነው።
ቅድም የ bipolar ኡን ስትጀምር ነው ወደዚህ የገባ ነው። መጨረሻው ስትል ምን ማለት ነው?
መጨረሻው ላይ በቃ ወደ ኢትዮጵያ የመምጣት ሀሳብ አመነጩ ጓደኞቼ። እዛ 18 Street ላይ we have places። ጎበዝ ተከራካሪ ነበርኩ back then። ምክንያቱም አንደኛ እብድ ነኝ። ያው bipolar disorder እንደ እብደት ነው የሚቆጠረው። ብቻዬን ሳወራም ስስቅም ምናምንም ስል ነው የሚያዩ። የኔ እብደት መቀበል ይከብዳቸዋል። አስበው፣ ጭንቅላታቸው ላይ ፀጉር አስተካካይ ሆኜ ስደንስ በቃ ፊታቸውን ላይ ሳረጋቸው የነበርኩት ሰውዬ all of a sudden በቃ ወጭጬ ሲያዩኝ ለመቀበል ይከብዳቸዋል። አንዳንዴ ወይ ስቆጣ ቅድም እንዳልኩ emotional ሆኜ I can go crazy በትንሽ ነገር። በቃ like በጣም እጮህ ነበር፣ ረብሽ ነበር፣ በጣም እጋጫለሁ በየቦታው፣ እጣላለሁ፣ ደባደባለሁ እና ያ ያ ሁሉ ሆነ። መጨረሻ ቆንጂትም አገባች። እኔም አዎ።
የመጀመሪያ ሚስትህ?
ልጄም በቃ ተመልሳ ዲሲ መጥታ ዲሲ መኖር ጀመረች።
ወደ ኢትዮጵያ አንተ ብትሄድ የሚለው ሀሳብ ሲመጣ አንተ ምን አልክ?
በጣም ፍላጎት የነበረ እኔ።
ማለት ብር ሳልይዝ ምናምን አላስፈራህም? ወደ ኢትዮጵያ?
አያስፈራኝም፣ አያስፈራኝም። Shoe shiner ኢትዮጵያ መጥቼ ጫማ መጥረግ ካለብኝ ጫማ እጠርጋለሁ። I have to survive, I have to
20 ምናምን አመት ቆይተህ መጥተህ።
ችሎታ እኮ ነው።
እንዴት?
Okay፣ እኔ አሁን እንደ ጸሐፊ ልንገርህ፣ እኔ ዝቅ ብዬ ስኖር ደስ ብሎኝ ነው የምኖረው። ስለ ዝቅ በመኖር ያስደስታል ብዬ ሳይሆን ዝቅ ብዬ በመኖር የማገኘው እውቀት፣ የማገኘውን information፣ የማገኘውን ግኝት ይዤ ልወጣ ነው እንጂ ድህነት በጣም እወዳለሁና ድሃ የመሆን ዓላማ ኖሮኝ አይደለም። ይሄ normal ኡ ህይወትማ በቃ አውቀዋለሁ እኮ። በቃ like በላ፣ ጠጣ፣ ደነስክ ምናምን፣ ጠጣ፣ like ሰከርክ ምናምን አውቀዋለሁ። ግን ከዛ ባሻገር ደግሞ ሌሎች ሰዎች እንዴት ነው የሚኖሩት? ምንድን ነው የሚጠይቀው? አእምሮውን መጨረሻ ድረስ መጭመቅ አለበት። You have to find። የመጀመሪያ ጊዜ እኮ ውጪ ሳድር በጣም በጣም አልቅሻለሁ፣ አልቅሻለሁ። ከምሬ ነው የምልህ። ከአልጋዬ ላይ መነጠሌ፣ ከዛ ከምቹ ቦታ መውጣቴ በጣም አስለቅሶኛል። እያደር ስለምደው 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 መጨረሻ ላይ ግን ምንም አያስፈራኝም። ድንገት ነው የመጣሁት። 5 ሳንቲም የለም። ጓደኞቼ ናቸው ፎቶግራፍ አነሱኝ። ቁጭ ባልኩበት አንድ የግብጾች ሻይ ቤት አለ። እዛ ፎቶግራፍ አነሱኝ። ሄዱ። Flyer ተሰራ። ከታች ጽፈውበታል። አቶ አራጋው ተስፋዬ በእንደዚህ አይነት ህመም ምናምን ምናምን የሚሰቃይ ወንድማችን ወደ ሀገሩ መሄድ ስለፈለገ እባካችሁ ያቅማችሁን ያህል ተባበሩና ምናምን የሚባል ወረቀት አድርጎ በተኑት። እና ለ survive ለማድረግ ማድረግ ያለብህን ነገር ማድረግ።
ተዋጥቶ ነው ከዛ የመጣኸው?
አዎ፣ ተዋጡ፣ አዋጡ፣ ትኬት ገዙ።
መቼ ማለት ነው? የዛሬ ስንት ዓመት?
17 years ago፣ 2000 ኢትዮጵያ ሚሊኒየም ሰኔ 30 ነው የገባሁት እዚህ ሀገር። ሁለተኛ ቶሎ እመለሳለሁ፣ like እዛ ትንሽ ጊዜ ቆይቼ፣ probably 6 ወር ምናምን ቆይቼ ከዛ እመለሳለሁ ነበረ ሀሳቤ።
Editing ስልጠና ተመዝግባችኋል ወይ ይላል Donkey Tube። በአንደኛና ሁለተኛ ዙር በጣም በሚገርም ብቃት editor ኦችን እያሰለጠነ ነው። ዘመኑ የ social media ነው። Editor ኦች ደግሞ በባትሪ ይፈለጋሉ። ስራ አጥቻለሁ፣ ተምሬ ቁጭ ብያለሁ፣ የራሴን ስራ መስራት እፈልጋለሁ። ለሁሉም editing መልስ ነው። ስልጠናው ምንም editing የማያቅ ሰው from scratch መጥቶ በ22 ቀን ስልጠና በአንድ ወር ውስጥ editor የሚሆንበት ነው። ለዚህ ምስክሩ አንደኛ ዙር የሰለጠኑ ተማሪዎቻችን ናቸው። በ0975 5163 60 በቀሩት ጥቂት የሁለተኛ ዙር ቦታዎች ወይም ለሶስተኛ ዙር መመዝገብ ትችላላችሁ። አሁኑን ወስኑ።
መጣው። ቤተሰቦቼ አልደወልኩላቸውም። ከዛ በፊት መጽሐፍ ቅዱስ አነባለሁ እና የጠፋው ልጅን ታሪክ አንብቤ ነበር እና የአባቱን ድርሻ ሰብስቦ ይዞ ሄዶ ከጠፋበት ቦታ ራሴን እንደዛ አየሁትና ቤቴን ጥዬ በቃ like በሰው ሀገር ይህን አሳማ ስበላ ቆይቻለሁ እዚህና what if I go back፣ አባቴ ይቀበለኝ ይሆን? እስቲ I have to find out። ሲሄድ ኮተቤ already ቦታውን ሸጦታል። Like እዛ ስጠይቅ የዚህ ግቢ ባለቤት የት ናቸው? እሳቸውማ እዛ 02 መጣሁ። 02 ሄድኩ። በሩ ሳንኳኳ የግቢውን ተከፈተ። ከዛ እናቴ ፊት ለፊት አለች። ምንድን ነው? የውሃ ነው መብራት ነው ትላለች። እንደምን ዋላችሁ፣ ውሻ አለ አልኳቸው። የለም አሉ። መሰስ ብዬ ገባሁ። ስገባ አላወቅሽኝ፣ ምንድን ነው አለችኝ። አላወቅሽኝም አልኳት። ኧረ እኔ አላወቅም አለችኝ። አራጋው ነኝ ስላት ወይ ለቅሶ አለቀቀችው። ወዲያው ለአባቴ ተደወለ። አባቴ ሲሮጥ መጣ፣ አገኘኝ። በቃ የዛን ቀን ተሰብስበን ተጨዋወት ምናምን ምናምን። አንድ ቀን፣ 2 ቀን፣ ሶስተኛው ቀን እኔና አባቴ ተፋጠጥን። ለመሆኑ ምን ልትሰራ መጣ አለኝ። እንኳን ደህና መጣህ ነው የሚባለው እንጂ ሬሳዬም ሊመጣ ይችላል። ግን ስለጠየቀኝ መልስ እሰጥሃለሁ። አመመኝ፣ ማረፍ ፈለግኩ። ትንሽ አርፌ መልሼ መሄድ እፈልጋለሁ፣ ማገገም እፈልጋለሁ። እና ለካ እሱ ሰምቷል። እዛ ይሄን drug የነፋ ሰውየው druggist ሆኖልሃል ብለው ነግረውታል። ወደዚህ ስመጣ ከመምጣቴ በፊት ስለ ገንዘብ ለእነሱ ለመላክ ችግር የለብኝም። In fact ምን ብዙ ነገሮች ሆነዋል። ይሄን አድርጌያለሁና እዛ የመሄድ መብት አለኝ አይደለም። ባላረግም ግን መምጣት መብት አለኝ። Literally this is my home፣ ሀገሬም ነው ቤቴም ነው። ምልህ አባቴ ጋር መጥቼ አባቴ ሸክም ለመሆን አይደለም የመጣሁት። ግን ጥያቄ ጠየቀኝ እሱ፣ አሁን ምን ማድረግ ትችላለህ አለኝ። መንጃ ፈቃድ አለ ለመሆኑ አለኝ። አዎ መንጃ ፈቃድ አለኝ። እና መንጃ ፈቃድ ቢኖረኝ አውቶቡስ ይዤ ሀገር አቋራጭ ልነዳ ነው እንዴ የምታስበኝ ከአሜሪካ ድረስ መጥቼ አልኩት። አዎ እውነቴን ነው። አንደኛ አላውቀውም ሀገሩን። እኔ አሁን ኢትዮጵያ ሀገር አቋራጭ ጅማ ምናምን መቀሌ ሄድ ምናምን ብትለኝ አላውቀውም። ሁለተኛ like plan ኤ በየ3 ወር በ4 ወር መመለስ ነው እንጂ እዚህ መቆየት አይደለም። ከአባቴ ጋር አለመግባባቱ በ3 ቀን ውስጥ ተፈጸመና I moved ወደ ወንድሜ ቤት ሄድኩ። ነገርኩት። በቃ ከአባቴ ጋር መስማማት አልቻልኩም። ኧረ ከእርሱ ጋር ምናምን እና አንተ እዚህ ቁጭ በል ምናምን አለኝ። ከዛ መኖር ጀመርኩ። ወደ አሜሪካን የመምጣቱ ሀሳብ ተበለሻሸ ተበለሻሸ። Meaning እኔ አሁን መጥቻለሁ፣ ትኬት ገዝተውልኝ ነው የላኩት። እዚህ መጥቻለሁ፣ ትንሽ ቆይቼ ከአባቴ ገንዘብ ወስጄ እሄዳለሁ። ከዛ በኋላ ገንዘቡን እልክለታለሁ። ወደ ጊዜ መስማማት እንችላለን። ምክንያቱም ወደ አሜሪካ ለመሄድ የሚያስችለኝ ገንዘብ አላጣም ከሱ definitely እርግጠኛ ሆኜ ነው የመጣሁት። በጣም በጣም በቃ ብርቱ ሰው ሆንኩ። አንድ ጓደኛዬን አገኘሁ ከጀርመን ሀገር መጥቶ አብሮን ያደግን ልጅ። እሱንም እንደዚህ አልኩት፣ ትኬት ግዛልኝና I gotta go ምናምን አልኩት። ኧረ እንደዚህ አይነት ገንዘብ ከየት ይመጣል ምናምን አለኝ። ኧረ በስመ አብ አልኩና በጣም በቃ አዘንኩ። በቃ እግዚአብሔር አምላክ መሄዴን አልፈልገውም ማለት ነው። ስለዚህ ወንድሜ አንድ 6 ወር ምናምን 5 ወር ገደማ ኖርኩ። እሱ ጋር ስኖር ስራ ለምን አትሰራም ምናምን ሲሉኝ እሺ አልኩና የሚያሰሩት ህንፃ ነበር።
የሚገነባ ህንፃ።
አዎ፣ አወጣሁና ፓስፖርቴን አወጣሁና like እንትኔን መንጃ ፈቃዴን አሜሪካን ሀገር አወጣሁና social security ምናምን ሰጠሁትና እኔ ከአሜሪካን ሀገር መጣሁና ኪሴ ከተትኩና ስራ እፈልጋለሁ፣ anything መስራት እችላለሁ፣ ቅጠረኝ አልኩት።
አረ ለዚህ አሁን ስራ የለም፣ የቀን ስራ ብቻ ነው። Sure፣ አምጣው ስራውን እፈልገዋለሁ፣ መስራት እፈልጋለሁ የቀን ስራ። እርግጠኛ ነህ? አዎ፣ አሜሪካን ሀገር እኮ የምሰራው የቀን ስራ ነበር መሰለህ አልኩት። እሺ አለኝ። በቃ ነገ መምጣት ትችላለህ፣ ነገ መምጣት ከቻልክ ትገባለህ አለኝ። በቀን መሰለኝ 16 ብር ተቀጠርኩ። ከዛ በቃ ወንድሜ ደስ አለው፣ like ስራ ገባሁ። ምሳዬን ይቋጥሩልኛል፣ እመጣለሁ፣ እዛ ከሰራተኞቹ ጋር እበላለሁ። በቃ አሸዋ ስሸከም ምናምን ውለው። ከዛ like ያው ቅልጥፍናዬን አይቶ እንትን ሰጠኝ፣ እድገት ሰጠኝና የበያጆች ረዳት አደረገኝ። Like ብረት ምናምን አቀርብላቸዋለሁ። ከዛ እንደገና ከእነሱ ጋር የእሱ ስራ ሲያልቅ ከዛ አናጢዎች ብር ምናምን የሚገጥሙ ልጆች ከእነሱ ረዳት አደረገኝ። ከእነሱ ጋር እገጣጥማለሁ። ብቻ had a good time እዛ እየሰራሁ ጥሩ አገለገልኩ።
ስንት ቀን ሰራ?
አረ በደንብ ሰራሁ። አንድ 4 ወር 5 ወር አልሰራሁም። አዎ።
ይህ ለማመን የሚከብድ ነው። ማለት ከአሜሪካ መጥተህ በ16 ብር የቀን ሰራተኛ ሆኖ መቀጠር ከባድ ስነ ልቦና ጥንካሬ ይፈልጋል።
ጥንካሬ ይፈልጋል። ልክ ሳደርገው ይሄን ጥንካሬ በቃ አገኘሁት። ይሄን like this is what I need፣ like የሚያስፈልገኝ ይሄ ነበረ። ምክንያቱም look፣ አሁን የማነበውን ነገር፣ የተማርኩትን ነገር፣ ስራ ካከበርኩ ስራ ያስከብረኛል። እንደ ባሪያ ስራ እንደ ንጉስ ኑር ነው ህጉ እኮ። Normally የተማርኩትን ነገር ነው apply የማደርገው in life። እና like እዛ ስሰራ በጣም ይወዱኛል። በጣም አንደኛ like ለየት ያለ character ነው ያለኝ ራሴ። እንትን ይላሉ፣ በእኔ ይሞዳሞዳሉ። ገባህ? Like ወይ ቋንቋዬ ወይ አካሄዴ ወይ ስራዬ ምናምን። አንዳንድ ጊዜ አሸዋ ተሸክመን በባሬላ ልጆቹ በጣም በጣም ያበሽቁኛል። ገባህ? They wanna be lazy፣ ገባህ? አሁን እነሱ ድርጅቱን መጉዳታቸው እኮ ነው። ቀስ ብሎ ነው የሚሄዱት። በጣም እናደድልሃለሁ። Look፣ እኔ ነኝ የተሸከምኩት እኮ፣ አንተ ነገር ተሸክመህ ነው እዚህ አልንቀሳቀስ። እነሱ በእነሱ ቤት ቀስ ብሎ በመሄድ ብዙ ባለመስራት like save የሚያደርጉት ነገር ያለ ነው የሚመስላቸው። Rather ግን ቶሎ ቶሎ አፍስሰን ጭርስ ጽድት ስናደርገው በቃ like እረፍት እናገኛለን፣ እናርፋለን። ያ ነው የሚፈልገው እንጂ ስራውን እስከ ነገ ማሳደሩ አስፈላጊ አይደለም። እና በጣም ይሄ እንትኔ አስተሳሰቤ ከሰዎቹ ወጣ ያለ ይልባቸዋል። ስለዚህ ይወዱኛል እነኝህ ስራ አስኪያጆቹ። እግዚአብሔር ይመስገን ጥሩ experience ነበር። እግዚአብሔር ጉልበት ሰጠ። Like እምቢ አትልም አንተ፣ ትወስደዋለህ። Take it። እና ከዛ በኋላ መኪና እጥበት በቀን 30 ብር ሂሳብ 900 ብር ይከፈለኛል። አሁን ሀብታም ነኝ። 16 ብር አልነበር እዛ የሚከፈለኝ።
በቀን 30 ብር?
አዎ፣ ስራ አስኪያጅ ነኝ። እና ወታደሮች አሰማሩበት ልጆች ጎበዝ ጎበዝ መኪና እጥበት የሚመቹ ልጆች፣ አጠር አጠር ያሉ ልጆች አሉ። ተንጠላጥለው መኪና ላይ መውጣት ምንም እንትን ቦታ ምንም አይፈጁ። በቃ like ገንዘብ እንደ ልብ ይመጣ ጀመረ። አሁን like ስልህ መኪና እጥበት ስራ አንደኛ ገና አልተለመደም back then። እዛ አንድ 2 አመት የሰራሁ እያለሁ አንድ ጓደኛዬ ከአሜሪካን ሀገር መጣ።
በዚህ 2 አመት ውስጥ ወደ ሱሱ አልተመለስክም?
አጠጣለሁ። አሁን ማታ ማታ በጣም እጠጣለሁ እጠጣለሁ። አሁን አረቄ ነው የምጠጣው። ይሄ እንግዲህ ከዛ ከ construction ስራ ከወጣሁ በኋላ መኪና እጥበት ስራ ጀመርኩ ስል እዛው ነው ማድረው። እጠጣለሁ። እየጠጣሁ እያለሁ ደግሞ ጓደኞች ተዋወቅኩ። Wow፣ በጣም ኃይለኛ አረቄ ጠጪዎች በጣም ተዋወቅኩ። በጣም ከጠዋት ጀምሮ እስከ ማታ የሚጠጡ እና እዛ ውስጥ ገብቼበት ነበር። እዛ like ብዙ ነገሮች ሰልፍ ያለው 2 አመት ውስጥ ጥሩ ስራ ሰራን። ከዛ ውጪ በቃ ይሄ ከአሜሪካን የመጣው ልጅ ከዚህ ቦታ አነሳኝ። ጓደኛዬ ነው። እሱ ከአሜሪካን ሀገር መጣና አስፈልጎ አስፈልጎ አገኘኝ። ሲያገኘኝ እዛ መኪና እጥበት ውስጥ ነኝ እኔ በኤርጎንዶ የተበጫጨቀ ልብስ ለብሻለሁ፣ ጭቃ በጭቃ ነኝ። ያው መኪና እጥበት ውስጥ ወደ ላይ ወደ ታች ስለምል አየኝና በጣም አለቀሰ። ምን ሆነህ ነው አልኩት። Like ማድረግ ስለማትችል ነው ያለቀስከው ወይንስ እኔ አድርጌው ስላገኘኸኝ ነው? It's like parking lot እንደምጠብቅ ማለት ነው። ወዲያውኑ በቃ ስለ እንትኖች መመሪያዎች ሰጠ። ጓደኞች ነበር አብረውት የመጡ ልጆች ነበሩ። እኔም የእሱም ጓደኞች ሆኑ። በቃ አንደኛው ቤት እንዲፈልግና ከዛሬ ጀምሮ ሬስቶራንት ፈልግና የሚበላው ምግብ ለአንድ ወር ምሳና እራት። ከዛ ተገኘልኝ። በወጆ ቤት ተከራየ። የሆኑ ወጣቶች ያሉ እዛ አካባቢ የተለያየ ሙያ ያላቸው ከእነሱ ጋር hangout አደርጋለሁ። እኔ ቤት መሰብሰቢያ ያደረጉት አሁን ይመጣሉ፣ ይቅማሉ። በቃ ስልህ ቤት ውስጥ ነው የምንውለው። ግን አንድ ቦታ ላይ እኔ ራሱ ይሄ ሱሰኛ ሰብስቤ ራሴ ሱሰኛ፣ ሌላ ሱሰኛ ምናምን እና በጣም አልተመቸኝም። እና ያንን ቦታ በጣም በቃ ስለ እንትን አለ፣ like ደንበኛ የሱስ ቤት ሆነ። ከዛ ቤት ቀየርኩ፣ ተውኩትና ያንን ቦታ አሁን ቀሩ በሙሉ። አንድ ብቻ ቀረ ከኔ ጋር። እሱ ከእናቱ ጋር ይኖር ነበር። እናቱ ወደ አሜሪካን ሀገር እንደሄዱ ሄኖክ ብቻው መኖር አልፈለገም። ትልቅ ቤት ነው፣ እዛ እንድኖር ፈቀደልኝ። እሱ ጋር መኖር ጀመርኩ። ከዛ ከአፓርትመንቴ ወጣሁና እና ከዛ አንድ ሴት ልጅ ተዋወቅኩ። የመጨረሻው ግንኙነት ይመስለኛል። ድንገት ተዋወቅን አንድ ካፌ ውስጥ እዛው ጆሞ። ስራ የለኝም የዛን ጊዜ፣ በምን እኖራለሁ I don't know፣ በምን እንደምኖር አላውቀውም እውነት ለመናገር። ግን አንዳንድ ተባራሪ ስራዎች እሰራለሁ። አንድ ፎቶ ቤት የነበረው ልጅ አለ። He always send me ፎቶ ፊልሞች አሳጥቤ እንድመጣ። I think he gives me የተወሰነ ገንዘብ። እነኛ አብሬያቸው የምውላቸው ልጆች ሲኖራቸው ያገኙኛል፣ ይፈልጉኝና I don't know the rest of it፣ አላውቀውም። ሌላው ለምሳሌ አሁን ምግብ እንደምትበላው ምናምን ብትለኝ እኔ እንጃ እንዴት እንደምበላ አላውቅም። ግን እሷ ልጅ ካወቅኩ በኋላ ነው more ወደ normal ህይወት እንደገና የተመለስኩት። ከዛ በቃ ስለ በጣም መጠያየቅ ጀመርን። She comes፣ ታገኘኛለች እቤት፣ ቡና አፍልታልን ቤቱን አጽድታ ምናምን ምናምን ትሄዳለች። ትንሽ እኔና እሱ መግባባት አቃተን። አንድ ቀን ተጋጨን፣ በጣም ተጋጨንና በቃ ቤቱን ልቀህልኝ ውጣ ከነገ ጀምሮ አለኝ። ማታ ላይ ነው አብረን ጠጥተን እየገባን። እሺ አልኩኝ። ከዛ በማግስቱ ደወልኩላትና look እንደዚህ አይነት ችግር ተፈጥሯል ምናምን፣ መጣሁ አለችና በታክሲ በእንትን በዚህ በባጃጅ ኮንትራት ይዛ መጣችና ምንድነው አለች። እንዲህ እንዲህ አይነት ነገር አለና ይሄ ልጅ ከቤቱ በቃ ና እንሂድ አለችኝና ተነስተን አንድ ቤት አገኘን ምናምን የሚከራይ። በቃ ፍራንክ ነበራት ከፈለች። ቤት ሆነ በቃ ስል በቃ አብረን መኖር ጀመርን። እሷ ደግሞ የምትሰራው ምንድን ነበር? እህቷ ዱባይ አለች እና እቃ ትልክላታለች እና ይሄን እቃ እየሸጠች ነው፣ ቦርሳም ጫማውንም እየሸጠች ነው። እና ለካ like ገንዘቡን እየሸጠች እኛን የምናጠፋው። እና 3 ወር 4 ወር ሲሆን like ብር ጠፋ። ልጅቷም እቃ መላክ አቆመች፣ ገንዘቡ አታገኘውም። ችግር የለውም አሁን ነው የምናደርገው ሲባል በል እንግዲህ አንተ እኔ ተመልሼ ሁለታችንም አሁን መኖር አልቻልንም። ብርም የለን፣ የቤት ኪራይም እየደረሰ ነው፣ ከየት እንደምናመጣው አናውቅም። ስለዚህ እኔ ዕቃ ቤት ልግባ፣ አንተ ማድረግ ያለብህን ነገር አድርግ አለችኝ። ምንድነው የማደርገው? Roommate ም አሰብኩኝ። አንድ ክፍል ቤት ውስጥ እንዴት ነው roommate የማስገባው? ደግሞ ከየት አመጣዋለሁ roommate አልኩ። ብቻ አንድ ወር እንደምንም ከሰዎቹም እየተጨቃጨቅኩም እያሳዘንኳቸው ምን እያልኩ አንድ ወር ኖርኩ። መጨረሻ ላይ ግን በቃ በዛው ሄድኩና ቀረሁ። አንድ ቀን በቃ ልብሱንም ምንም ፍራሹንም ሬዲዮም ምን ቅራቅንቦን ይውሰዱት በቃ ይሽጡና በቃ አንድ ወር ቤት ኪራይ ይሆናቸዋል አልኩ። ተመልሼ ጎዳና ወጣሁ።
ኢትዮጵያ ውስጥ?
ኢትዮጵያ ውስጥ ጎጆሙ እንግዲህ ከዛ እዛ ፎቅ ላይ ነበር የምኖረው፣ ሶስተኛ ፎቅ ላይ። አሁን እታች የተከፈተ ቤት አገኘሁ፣ ይሄ በር የሌለው። ከዛ እዛ ክፍቱ ቦታ ላይ ገባና ካርቶን ክልል አድርጌ ማታ ማታ ነው የምገባው። ቀን ጽድት አድርጌ እወጣለሁ። ሰው መኖሩም እንዲታወቅ አልፈልግም። ቀን ቀን ሰዎች እዛ በረንዳ ላይ ቁጭ ብሎ ሲቅሙ ነው የሚውሉት። ድምፄን አጥፍቼ ገብቼ እተኛለሁ። አወቁ መጨረሻ የሰፈሩ ሰዎች። እንደዛ ብዙ ጊዜ ኖርኩ። አንድ አምስት አንድ አመት አልኖርኩም ብለህ ነው እንደዛ። በመካከሉ አንድ ቦታ ትንሽዬ ስራ አገኘሁ አንድ ባር ውስጥ። እዛ ትንሽ ሰራሁ። እዛ ከዛ እንደገና ተውኩ ስራውን እና ወደ ጉርድ ሾላ ተመለስኩ። የተመለስኩት አንድ ትልቅ ቁም ነገርም ስለነበር ነው። እናታችን አረፈች። ለቅሶ በቃ እዛ 3 ቀን ነው 4 ቀን ቆይቼ ለቅሶ ከጨረስኩ በኋላ አባቴ ጋር ተገናኘን እና እዛ ለቅሶ ላይ እና በእናቴ ሰበብ ወደዚህ መጣሁ። እዚህ ትንሽ ጊዜ ወደ ላይም ወደ ታችም እያልኩ ወንድሜም ጋር እየሄድኩ እያደርኩ ምናምን፣ ጓደኞችም ነበሩኝ። እሄዳለሁ አንዳቸው ጋር አንዳቸው ጋር እያልኩ ትንሽ ጊዜ ቆየሁ። በዚህ መሀል ይሄ ፍሪጅ ይሰራል ያልኩህ ልጅ እዛ መኪና እጥበት ስሰራ ያገኘል እየሄድኩ ስጠይቃቸው አንድ ጊዜ ለምን እዚህ እኛ ጋር አትሰራም? ረዳት ሆንኩ። እዛው ማደሪያ ተሰጠኝ። እዛ እየሰራሁ ቆየሁ። በቃ እናቴ ከሞተች በኋላ አልተመለስኩም። የትም ወደ ስራ ገባሁ። ሱስ በሚመለከት በጣም ቀንሻለሁ። ግን ማታ ማታ ልክ ዘግቼ እነሱ ወደ ቤት ካሰማራኋቸው በኋላ አረቄን ይዤ ነው የምገባው። እጠጣለሁ። ዞር ብዬ ወደ ጓሮ ምናምን አንድ ሁለት ሲጋራ አጨሳለሁ። በጣም limit አድርጌ ቀንሼዋለሁ። ግን I still use። ሌላ ሌላው ነገር ግን ተው፣ ጫት፣ ይሄ ማሪዋና ምናምን የሚባለው ነገር በቃ የለም። Totally ከእነሱ ጋር ተለያየሁ። Bipolar ው እየቀነሰ እየቀነሰ መጥቷል። በእርግጥ አንዳንዴ በውስጤ ሳዝን ስበሳጭ ብቻዬን ብዙ የማዝንበት የማለቅስበት ነገሮች አሉ። ብቻዬን ስሆን በተለይ ትንሽ ስቀምስ በጣም ሆድ ይብሰኛል። What the hell is going on? በቃ like ምን አይነት ህይወት ነው የምኖረው? ኧረ እግዚአብሔር አምላክ ምናምን በቃ እላለሁ። እና በዛ መሀል like ብሶት ይይዘኛል፣ አዝናለሁ በቃ like እና አረቄን ድው ሳደርግ እተኛለሁ በደንብ። እዛ እየኖርኩ እያለሁ ልጄም ከአሜሪካን ሀገር መጣች። መጥታ አገኘችኝ። አንድ ቀን አክስቷ በመኪና ስትሄድ ቆሜ እና መኪና አቁማ ጠራችኝና ሳይ እሷ ናት። ምን ትሰሪያለሽ እዚህ ስላት፣ እዚህ እኮ ናት ቤት ገዝታ መጥታለች። የት? እዚህ።
ልጅህ ነች?
አዎ፣ በእኛ ስራ ጀርባ በኩል ማለት ነው። እና wow ደስ ይላል፣ በቃ ንገሪያት እዚህ እንዳለሁ። እና ነገረቻትና መጣች። መጣች አገኘችኝ። በቃ እንጠያየቃለን። አጋጣሚው እንግዲህ አስበው ካልጠፋ አዲስ አበባ እዚያ እኔ የምሰራበት ጀርባ ነው ቤት የገዛችው እና የመጣችው። እዛው መስራት ቀጠልኩ። እሷም እዛ መኖር ጀመረች። እንገናኛለን አልፎ አልፎ በቅርቡ እንገናኛለን። እና በዚህ መሀል ነው አባቴ ታመመ። ዝም ብለን ሄደን እንጠይቀው ምናምን አለች። እሺ አልኳት። ተያያዝን። እቤት መጣን አባቴ ጋር 02 ስንመጣ like እንትን ላይ ነው፣ ኮማ ላይ ነው literally። ማንም ግን አልነገረኝም። ድንገት ነው እሷን እንሂድ አለችኝ። በዛ ምን ሆኗል ምናምን ስንል እንደዚህ እንደዚህ ሆስፒታል እየተመላለሰ ነው፣ እንደውም ከሆስፒታል ወጥቶ ቤት ውስጥ ይታከም ተብሎ ነው አሉ። ጠየቅነው። በማግስቱ እኛ ሄድን። በማግስቱ ታሞ ተመልሶ ሆስፒታል ገባ። ሆስፒታል ነው ብለው ደወሉልኝ። ሄድኩ ሆስፒታል። በቃ እንትን ነው፣ conscious አይደለም አሁን፣ ምንም ማንም ሰው አያይም ምናምን አሉ። አያስገቡም አሉ። እኔ ብሄድኩ በሁለተኛው አረፈ ተባለ። አባቴ ሲያርፍ አሁን ለቅሶ ማስተናገድ ነበረብኝ። እዛ እንግዶችም ይመጣሉ። እኔም እዛው ቀረሁ። በዛው ወንድሜ እዛ እንድኖር አመቻቸልኝ። እዛ መኖር ጀመርኩ። ምክንያቱም already የኑዛዜ ወረቀትም አለ። እሱ ህጋዊ process ኡ መካሄድ አለበት። እኔም ከአጠገባቸው እንድርቅ አልፈለጉም። ምክንያቱም አንዴ ከወጣሁም የሚያገኙኝም አልመሰላቸውም። ስለዚህ they have to hold me there። እዛው ቀረሁ እና so far ይሄ ሆነ። ከዛ ከወንድሜ ጋር መግባባት አቃተኝ። ከእሱ ጋር አንድ ቀን ጮኩበት፣ በቃ ሰክሬ ገብቼ ወጣሁ በዛው። ከዛ በኋላ ከወንድሜ ጋር ወጣሁና አንድ ጓደኛዬ ጋር ሄድኩ። እሱ contractor ነው፣ ቤቶች ይሰራል። እዛ የሚሰራቸው ቤቶች መሀል አንዱ ቦታ ንብረት ምናምን ምናምን ስላለው አንድ ጥበቃ ልጅ አለው፣ አስቸግሮታል። እኔም ማደሪያ እፈልጋለሁ አልኩት። እዚህ መጣሁ። ከዛ አሁን እዚህ ማታ ማታ አድራለሁ ገባና እና እዛ አንድ አመት ኖርኩ። እንግዲህ አንድ አመት ስኖር ከዛ በኋላ ነው ወደ ኃይለኛ ሱሰኝነት ቀጠልኩ። ከዛ በኋላ እዚህ ጋር ስኖር ጠዋት እወጣለሁ 12 ሰዓት፣ ምክንያቱም ባለቤቶቹ ስለሚመጡ እንዲያዩኝ አያስፈልግም። እኔ መተኛት ብቻ ነው የተፈቀደልኝ። ማታ እገባለሁ። ማታ 2 ሰዓት 3 ሰዓት ይዘጋል። አጥሩ 3 ሰዓት ስለሚዘጋ 2 ሰዓት 2 ሰዓት ተኩል መግባት አለብኝ። ጠዋት ወጥቼ ጠጅ ቤት ነው የምሄደው።
ጠጅ ቤት እዛ ቁጭ እላለሁ። ገንዘብ ካለኝ ጠጅ እጠጣለሁ፣ ከሌለኝ ቁጭ ብዬ አንድ ሲኒ ቡና አላቸው ጠዋት ጠዋት እሳት ይቀጣጠላል፣ እዛ እሞቃለሁ ምናምን አደርግና አንድ ነገር አይጠፋም ብቻ መላ ከዛም ከዚህ የሚመጣ ሰው አንድ ሁለት ሶስት ጠጄን እጠጣለሁ እስከ 3 ሰዓት 4 ሰዓት። ከዛ በኋላ ደግሞ አሉ የሚመጡ ግሩፖች፣ እንደገና ከእነሱ ጋር ደግሞ አንድ ሁለት አረቄ ምናምን አደርግና ከዛ ስራ አገኘሁ እዛ ደግሞ ሀይለኛ ስራ። ወዲህ በሉ እንሰራ ጀመር። እኔ ያው ሽማግሌም ስለሆንኩ እመቻቸዋለሁ ልጆቹ ወጣቶቹ ይዘውኝ ይሄዱና like በር ያንኳኳሉ፣ ጥሩ ግቢ ያዩና ያንኳኳሉ። ሰዎች ከፍተው ሲመጡላቸው በቃ ታሪክ ይነግሯቸዋል። እኔ ቆሜ መታየት ብቻ ነው እዛ። በቃ አባታችን ነው እንደዚህ ቤት ፈረሰብን፣ በጨረቃ ቤት ነበረን ምናምን ምናምን፣ አሁን እዛው ቤቱን አንለቅም ብለን እዛው አጥር ስር ነው የምንተኛው። እና ያ ገንዘብ ልንለምን አይደለም የመጣነው፣ የሚለበስ ልብስ ካላችሁ እባካችሁ አባቴም ሊሞትብኝ ነው ምናምን ይላሉ። እኔ በቃ እዚያ ከንፈሬን እንትን ብዬ መጠበቅ ነው። ከዛ ብርድ ልብስ ይሰጡናል፣ የሚለበስ ልብስ ይሰጡናል። ልብሳችን የምንቀይረው ከዛ ነው። ከዛ የተረፈው ልብስ ይሸጣል። ከዛ በኋላ አረቄ ስንጠጣ እንውላለን። ጠዋት ወደ ስራ እንሄድ እንባባላለን። ወደ ስራ ስንሄድ ለድፍረት ይባላል ጠጣን። ያችን ነገር ይጠጡና like የማንንም በር ለማንኳኳት ምንም ፍራቻ የለባቸውም። ከዛ like ያዝኑልናል ደግሞ በእርግጥ ኢትዮጵያ ውስጥ አንተ በጣም የሚያዝን ህዝብ እኮ ነው ያለው። በቃ ይሰጡናል ቆንጆ ቆንጆ ልብስ ምናምን፣ blanket አይቀርም፣ አንሶላ አይቀርም ምናምን ይሰጡናል። Like ካንኳኳነው አራት አምስት ቤት ውስጥ አንድ ሁለቱ ይሰጡናል። በቃ ከዛ በጊዜ ከሰጡን ቶሎ ነው የምንመለሰው፣ አንውልም እዛ። ከዛ በኋላ ስንጠጣ እንውላለን። ከዛ ልክ ፍራንኩ ሲያልቅ ደግሞ በማግስቱ እንሄዳለን። አንዳንድ ጊዜ same day ልንሄድ እንችላለን ፍራንኩ ካለቀ። እና ያን እየሰራን survive አረግን። በዛ ህይወት ውስጥ ያለው ነው እንግዲህ ወደ የኒማ እንትን የመጣው። ፋኝ የመረኝም ነበረ። ምክንያቱም በጣም ሰላም ፈልጌ ነበረ ህይወቴን እረፍት የምሰጣት ቦታ እና ይሄ የኒማ እንትን መጣ። ከእኛ በፊት የነበሩት ልጆች ናቸው የመጀመሪያው crew። አንዳንድ ሰው ይዛችሁ ኑ ተብሎ ተፈቀደላቸውና እነሱን የሚተካ አንድ ሙሉጌታ የሚባል ልጅ ያው አስመዘገበኝ፣ ነገረኝ ስለ ኒማ። ልሳነ ማርያም ይዞ መጥቶ ነበር። እሷን ሰጠኝ። ይቺን እየጸለይክ ጠብቅ እስቲ እግዚአብሔር አምላክ ከፈቀደ በቃ እዛ ትገባለህ። እንደዚህ እንደዚህ ነው፣ ይሄ ነው የሚጠበቅብህ፣ ይሄ ነው። በጣም ደስ አለኝ። በቃ this is what I need already። ለእኔም ጊዜ አለው። በቃ እግዚአብሔር አምላክ እረፍ ካለኝ አርፋለሁ አልኩ። በእርግጠኝነት እንደምገባ ተስፋ አድርጌ ነበር። እግዚአብሔር ፈቃዱ ሆኖ ገባሁ እና አዲስ ህይወት ተጀመረ።
ሱሱን ለማቆም ፈቃደኛ ነበርክ ማለት ነው?
በጣም ሰልችቶኝ ነበር። On and off ነው ስገባበት ድብን ብዬ ገባና ስወጣ ደግሞ እወጣለሁ።
ኒውማ ውስጥ ምን ያክል ጊዜ ቆየ?
አሁን አንድ አመት ከ5 ወር ሆነኝ።
So ኒውማ ውስጥ ሱሱ አልተፈታተነህም?
የመጀመሪያ የገባን ጊዜ somehow ብዙ ድጋፎች ስለነበሩ የመቋቋሙ ብቃት ነበረን ብዬ አስባለሁ። ምንድነው? አንደኛ like ስንገባ ደማችን ተወሰደ፣ ተመረመረ። በደማችን ውስጥ ያለው የአልኮል level ታየ። ከዛ በኋላ ለእያንዳንዳችን ከዛ በኋላ interview አረጉን ዶክተሮች። እኔም ነገርኳቸው እኔ bipolar disorder እንዳለብኝ እና አንዳንዴ ከራሴ ጋር ስጨቃጨቅ ልታዩ የምትችሉ እንዳደነግጡ ያውቃሉ። ከዛ ለዛ particular ችግር የሚሆን መድኃኒት ታዘዘልን። የተወሰኑ መድኃኒቶች ወስዳለሁ። Detoxification እንትኑ አለ፣ system አላቸው። ለአንድ ወር እንደዛ ነበር የምንደረገው። እንደ ልብ እንድንተኛ ይፈቀድልናል። መድኃኒቱም ያስተኛሃል። ስለዚህ ለሱሱ ጊዜ የለህም። Every time like ሱስ ሲመጣብህ እንቅልፍ ነው የሚመጣው። Like መድኃኒቱ ድካም ድካም ነው የሚሰጥህ። Like በእንቅልፍ ታሳልፈዋለህ። When you get up you are new guy። ከዛ በኋላ በጠዋት ተነስተን መጀመሪያ ጸሎታችንን እንጸልያለን። ልክ ጸሎታችንን እንደጨረስን ወደ ጸበል ነው የምንገባው። ጸበል እንሄዳለን። We refresh ourselves spiritually። በቃ uplifted ነው የምትሆነው። Like ጉልበት እንዳለህ ነው የሚሰማህ። ቀን ቁርሳችንን እንበላና ከዛ ማንበብ ያለበት ማንበብ፣ መዝሙር መስማት ያለበት መዝሙር፣ አብዛ ቼዝ መጫወት ምናምን ምናምን እንቀጥላለን። ሳናውቀው ጊዜው ያልፋል። Every day የሚናፈቅ ቀን ነው የሚሆንልህ። በቃ next day እስኪነጋ ድረስ እንቸኩላለን። ማታ ተሰብስበን ጸሎት አለ ብዬሃለሁ። ጠዋት 12 ሰዓት ላይ አለ፣ 3 ሰዓት ላይ አለ፣ 6 ሰዓት ላይ ምሳ ከመብላታችን በፊት ጸሎት እናደርጋለን። ከምሳ በኋላ ትንሽ ቆይተን 9 ሰዓት ላይ እንደገና ጸሎት እንገባለን። ይህ ሁሉ ጸሎት ማድረጋችን ምን አድርጎናል መሰለህ? Will give us ውስጥ ያለውን ይሄ የሚፋለመንን bad thought የምትለው የማያስፈልገው እሳቤ እንትን እንድናስበው ጊዜ አይሰጠንም። We are busy። አንድ መጽሐፍ ላይ የነበብኩትን አንድ አባት ያሉት ነገር በጣም ይገርመኛል። ሁል ጊዜ በመጸለዮት ምን አገኙ ሲላቸው፣ አይ ያገኘሁትን ሳይሆን የተነጠቅኩትን ነገር ልንገርህ አሉትና ምንድን ነው እሱ ሲላቸው፣ ብስጭት ተነጥቄያለሁ፣ ቁጣን ተነጥቄያለሁ፣ ተስፋ መቁረጥን ተነጥቄያለሁ፣ ፍርሃትን ተነጥቄያለሁ። እነኚህ ተወስዶብኛል። ምክንያቱም ያገኘሁትን አልነግርህም የተወሰደብኝን ነው የምነግርህና በሚል በአሪፍ አገላለጽ ገልጸውለታል። እና ደግሞ የ spiritual ህይወት ውስጥ involve ስታደርግ ለሌላው ነገር ለማሰብ እንትን አይኖርህም። ያ ነገር እየሞተ እየሞተ ውስጥ የሚታገል ነገር አያሳስብህም። ስለዚህ በዛ መልክ እንድትርቀው ትሆናለህ።
So ለመጨረሻ ጊዜ ሱሶቹን ለምሳሌ ሲጋራውን፣ መጠጡን፣ የተለመዱትን ነገሮች ከተጠቀምክ ምን ያህል ጊዜ ሆነ አሁን?
የመጨረሻ ጊዜ እንደ ነገ ልንገባ ስንል ማታ ነው የተጠቀምኩት።
ኒውማ ውስጥ የመጀመሪያዎቹን 3 ወራት ያው ቁጥጥር እንዳለ አውቃለሁ፣ መውጣት አይቻልም ምናምን። ከዛ በኋላ ግን አንተ እንድትወጣ ይፈቀድልሃል በነበረ ጉዞ አሁን አንድ አመት ከ4 ወር ማለት ነው። እና አሁን ላይስ ምን ላይ ነው ያለኸው? ሚናህስ ምንድን ነው ኒውማ?
Okay፣ ኒውማ መውጣት የተፈቀደልን 6 ወር ወይ ከ7 ወር በኋላ ነው። 6 ወር ላይ እያንዳንዳችን ሁለት ሁለት እየሆንን ቤት እንድንከራይ ከዛ ግቢ ወጥተን እና የመጀመሪያ ልክ የ pilot training ሙከራ ነው።
ከዛ ግቢ ወጥታችሁ
ከዛ ሰዓቶች ተመደቡ። የመግቢያ ሰዓታችን all week long እስከ ሳምንት ከሳምንት ጠዋት 12 ሰዓት መድረስ አለብን እዛ። ማታ 12 ሰዓት እንወጣለን። የስራ ክፍል ተሰጠን፣ የተለያየ ስራዎች እንድንሰራ። ምክንያቱም እዛ መተን ተስፋ እንድንቆርጥ አልፈልጉም። At least ሰራተኞች ነን፣ ደሞዝ ይከፈልናል። ስራ ጀመርን። የኔ የስራ መደብ መጀመሪያ እዛ እጽፋለሁ፣ አንዳንድ ጊዜ አነባለሁ የጻፍኩትን ነገር እና like ይቺ activity አባ ያደንቋታል። እና እዛ አካባቢ ልጆቹ ወይ እነኚህ የኪነ ጥበብ ፕሮግራም ተደርጎ የስነ ጽሁፍ ችሎታ ያላቸው፣ የመናገር ችሎታ ያላቸው ወይ ሀሳብ ያላቸው ፕሮግራም እየተዘጋጀ እኔ በኃላፊነት ተሰየምኩበትና እነኚህ ልጆች ያስተባበርኩ እንዲናገሩ፣ ከዛ በኋላ መጽሐፍ ካነበቡት መጽሐፍ ላይ የጣማቸው የወደዱት ሊያካፍሉት የሚፈልጉ story ካለ መነጋገር እንዲችሉ፣ so we can open up፣ አንዳችን ለሌላችን ግልጾች እንድንሆን፣ ቁም ነገር ላይ focus እንድናረግ፣ ህይወት ላይ እንድናይ፣ የህይወት ክህሎትን በሚመለከት ለምሳሌ ከዚህ ወጥተን ምን እንሰራለን? ምን ማድረግ ታስባላችሁ? ታገባላችሁ ወይ? ሱሰኛ ማግባት ይችላል ወይ አይችልም ወይ? ሱሰኛ ልጆች ቢወልድ ልጆቹ ምን አይነት ጠንቅ አለው? ምን አይነት ጥሩ ነገር አለው? አሁን በቃ እንደዚህ አይነት ነገሮች already አርዕስት ከፍትና እሰጣቸዋለሁ። ከዛ በኋላ እዚህ ላይ እንወያያለን፣ እናወራለን፣ እንጨቃጨቃለን። እና ይሄ ነበር በፊት በፊት እየቀረጽን በቃ አባ ያስቀምጡት ነበር። ከዛ በኋላ ወደ group therapy እመራለሁ። እነኚህ ነገሮች ያው እኛም ስልጠና ወስደናል በተለያዩ አሰልጣኞች የሱስ experience ኦች share እንደራረጋለን። ከዛ በኋላ ደግሞ ከሱስ ለመውጣት የእያንዳንዳችን ተሞክሮ፣ ከዛ በኋላ በህይወታችን ላይ ያመጣውን ተጽዕኖ፣ ምን አድርጎሃል አንተን ምን አድርጎሃል? እንደዚህ እያልን እንማማራለን። ይሄንን እንድሰራ ተሾሜ እዛ እየሰራሁ ነው። በጣም ደስተኛ ነኝ። ይሄን ስራ
ምን ያክል ጊዜ ይሄን ስራ ሰራህ?
አንድ አመት ገደማ። አዎ።
12 ሰዓት ከዛ ስትወጣ በኋላ ተመልሶ ወደ መጠጥ የመሄድ ፍላጎቱም ዝንባሌውም
የለኝም። አሁን የተለያዩ ነገሮች develop አድርጌያለሁ። ከዚህ ከስራ በኋላ ስወጣ መጀመሪያ የምሄድባቸው ቦታዎች አሉ። Where I can watch football የማይበት ቦታዎች አሉ። Like ለስላሳ የምጠጣበት ጓደኞች አሉኝ። ያውቃሉ፣ ልማድ ስራዬን ያውቃሉ።
ከድሮ ከምውልበት ቦታ totally avoid አድርጌያለሁ። ግን totally የተለየ group of friends ናቸው ያሉኝ አሁን።
ስለዚህ አሁን ትልቁ ስኬትህ ሱሱን ተጸይፈኸው ከሱሱም ወጥተህ ለሌሎች መዳን በዚህ በ group therapy ው፣ በመምከሩ፣ በማስተማሩ ሌሎች ላይ መስራትህ ነው ወይስ ምንድን ነው?
አዎ፣ ምን መሰለህ፣ አሁን የዚህ ሁሉ ብዙ ውጣ ውረድ፣ ብዙ ጥፋት፣ ብዙ አደገኛ ነገሮች ውስጥ ገብቼ እንደዛ አይነት ህይወት ያሳለፍኩ ሰው ነኝ። I'm not proud of it፣ ኮርቼበት አይደለም ማወራልህ፣ ግን በእኔ እድሜ ውስጥ የገባሁበት ፈተና ለሌሎች እኔ የነበርኩበት ቦታ ከእናንተ ሁሉ የባሰ ቦታ የነበረ ብዙ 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 አስቸጋሪ ህይወት የመራው ሰው ነኝ። እናንተ ግን እድል አላችሁ ካሁኑ ለማምለጥ፣ ካሁኑ ራሳችሁን ለማሻሻል፣ እኔ የከፈልኩትን ዋጋ የማትከፍሉበት ሁኔታዎች ብዙ እድሎች አላችሁና ያንን ተጠቀሙበት ነው። ይሄ አይነት ህይወት ይሄን አይነት ውጤት ያመጣል። እንደዚህ አይነት ስህተት እንዲህ አይነት consequence አለው። የሆንኩትን እውነታውን ነው የምነግራችሁ። በቃ እኔ ነኝ፣ I lived it፣ ያንን ህይወት ኖሬዋለሁ። ስለዚህ when I tell you, you will listen to me, you can see the picture። እኔ የነበርኩበትን አስቸጋሪ ህይወት፣ እኔ ያሳለፍኩትን አስቀያሚ ህይወት፣ እኔ ያሳለፍኩትን በጣም በጣም የተናቀና የተጠላ ህይወት ታየዋለህ እና you're not gonna like it፣ አትወደውም። እና ማን ይናገር የነበረ ማን ያርዳ የቀበረ ይባላል።
የሚደንቅ ነው። ወደፊት ምንድን ነው እቅድህ?
Well፣ ወደፊት right now አሁን የምጽፋቸው ነገሮች አሉ ብያለሁ እና እነኝህን ጽሁፎች ወደ መጽሐፍነት በማስቀየር process ላይ ነኝ ያለሁት። እንደውም አንድ sample ይዤ ልመጥቻለሁ። ኒውማ፣ እነኚህ የኒውማ concept ናቸው። ኒውማ ከገባሁ ጊዜ ጀምሮ የተማርኳቸው፣ የተመከርኳቸው ላንብብልህ አንድ እንግዲህ።
ደስ ይለኛል።
ዛሬም ነገም ትላለች። ትምህርት ቤት ናት ህይወት፣ መውጣት መውረድ የበዛባት፣ መንገድም ናት የህይወት ጉዞ፣ በውስጥ ያለን ሁሉ መዞ የሚገጥሟት ዕለት ዕለት አሸናፊ የሌለበት፣ ዝም ብሎ መሄድ መጓዝ አለ ብሎ ባለመፍዘዝ፣ ነቃ ብሎ ብቻ መሄድ መጓዝ፣ በእምነት ጽናት በመታገዝ፣ ሀሳብን ለማሳካት ያለ ድካም ወይ መታከት መስራት መልፋት መልፋት መፍጋት፣ ከእንቅልፍ ተነስቶ ጠዋት ተፍ ተፍ ወደ ጉዳይ፣ ጨለማው ሲገልጥ ሲጠራ ሰማይ፣ ወዳለምነው ግብ ሩጫ መች ጊዜ አለ መቀመጫ። ትምህርት ቤት ናት ህይወት መውጣት መውረድ የበዛባት። ቲር alarm ጮኸ ተነሳ እንቅልፍ ይብቃ ትልፈስፈስ፣ ተነሳ አንቺ በቃ ንቂ፣ ቁርስ ምሳሽን ሰንቂ፣ እንብረር ወደ ስራ ቶሎ እንፍጠን ታክሲ ተራ። ነገም ይህ ነው ተነገ ወዲያም ካልሰራ ሰው ሰው አይሆንም ትላለች። ትጋት ያስገርማል። የመለወጥ ሂደት አዝጋሚ ቢሆንም መድረስ ካለብን ግን ከመሄድ አንቆምም። ብዙ ውጣ ውረድ ልፋትና ድካም ቢጠይቅም ቅሉ የሰው ግብና ህልም ትግሉን አሸንፎ በድል ለመወጣት መትጋት ተገቢ ነው ለተሻለ ህይወት ትላለች። ጸሎቴ። ፈጣሪ ሆይ አቀብለኸኛል ምርጥ ምርጡን መርጠህ፣ ምስጋና እንጂ ብዙ ሌላ ምን ልስጥህ? ነፍሴን ተቀበለኝ አእምሮና ልቤን፣ ራሴን ልርሳና ካንተ አብሬ ልሁን። ለብቻ ማሰቤ ያለ አምላኬ አመራር ስጦታና ጸጋ ጥቆማና ምክር እንደ ሰው ሰው ሆኜ በምድር ላይ ስኖር ሲያጋልጠኝ ኖሯል ለማልወጣው ችግር። አቤቱ ሁሉንም አይቻለሁና አሁን ይበቃኛል ብቻ አድርገኝ ደህና። መከራ ምክር ነው ልብ ላለው መልካም፣ ህመምና ለቅሶ ደስ የሚል ባይሆንም ትንሽ አስቀይሞ አስከፍቶ አፍታ ሲያስጨብጠን ስናይ ድንቅ የሆነ ደስታ ጭንቁን እንረሳለን ስቃይ መከራውን፣ ጠንክረናልና በእምነት አሁን አሁን ብርሃን ይታየናል ከፊታችን ደምቆ፣ ምንኛ ደስ ይላል እሱም ማየት ታጥቆ።
እጅግ በጣም የሚገርም ነው።
By the way አንድ ግጥም ይዤልህ መጥቻለሁ ለፕሮግራምህ ይድናል በሚል። እስቲ ይቺን ግጥም ገጠምኩኝ ትናንትና ማታ ለዛሬ ስንዘጋጅ። ይድናል። ሰው ነው ለሌላው ሰው ሲያመው መድኃኒቱ፣ ደግሞ በፈጣሪ ሲመካ በእምነቱ። ማንም የወደቀ ያዘነ ሰው ቢኖር መነሳት እንዲችል የምንሰጠው ፍቅር ትዕግስት የሞላበት ይሁን የማይቋጭ፣ መድኃኒት ነውና ፍቅር በልብ ሲረጭ፣ መንፈስ ያነቃቃል ያነሳሳል ለለውጥ፣ አቅም ይሆነናል ወደፊት እንሮጥ። ሁሌም ካሰብንበት መድረስ የምንችለው አንዳችን በአንዳችን መታገዝ ስንችል ነው። ይድናል እመኑ ይድናል ማንም ሰው፣ ተስፋ ሳንቆርጥ እኛ በጽናት ካገዝነው። ይህ ነው የእድገት ቀመር የመነሳት ሚስጥር፣ ወድቆ የነበረ በቁም ሞቶ እንዳይቀር። መሳሳብ ስንችል ደግሞም መተሳሰብ፣ የሰው ልጆች አቅም ከቶ እንዳይገደብ። እውነትን ፍለጋ የሰው ልጅ ይጓዛል፣ ጥበብን ፍለጋ ይራባል ይጠማል። እናም ጊዜው ደርሶ ጉዞውን ሲፈጽም ሊታከም ይገባል ያሳለፈው ህመም። በጽሞና ሆነን ውስጡን ካደመጥነው አትጠራጠሩ ይድናል ይሄ ሰው። ብዙ ምስጢር አለ ያልታየ ስጦታ ለሰው የሚሰጠው ፈጣሪ በደስታ። ስለዚህ ይድናል ይህ ሰው፣ አይድንም አትበሉ። ሊያነሳ ሊጥልም ጊዜ አለ ለሁሉ። ብቻ እጃችን ይዘርጋ ልባችን ይራራ፣ ሰው የማገዛችን ይኸው የእኛ ተራ ትላለች።
ገለጽከው እንግዲህ በአንድ ገጽ።
አዎ፣ በአንድ ገጽ ይኸው።
ኒውማ የበጎ አድራጎት ድርጅት እኛ ካወቅነው እንግዲህ አመት ሊሆን ነው። Financial የገንዘብ ፈተና ውስጥ ያለ ተቋም ነው። ግን እንደዚህ አይነት ደግሞ የህይወት ለውጥ ያመጣ ተቋም ነውና በሱስ ጎዳና የወደቁ ልጆችን አንስተው በተቋማቸው እያበሉ እያጠጡ በመንፈሳዊና በአለማዊ therapy አድነው ወደ ስራ እንዲቀላቅሉ ከፈለጋችሁ አንድ ሰው ስፖንሰር ማድረግ ትችላላችሁ። በዚህ ስልክ ኒውማዎችን ታገኟቸዋላችሁ ብዬ አምናለሁ። እንደው በዚህ አጋጣሚ አሁን ለዚህ አይደለም የተገናኘ ነው እውነታው ማለት ነው። ግን እንደው በዚህ አጋጣሚ ባነሳው ብዬ ነው ሀሳቡ። ለምን ለአንድ ጎዳና ለወደቀ ሱሰኛ መቀየር ምክንያት ሊሆን ይችላል አንድ ሰው ይሄን አይቶ። ስለዚህ ኒውማዎችንም አስቧቸው፣ አግዟቸው ለማለት ነው። የሰሩት ስራ ፍሬ አፍርቶ ነው ዛሬ የእነሱን ፍሬ ነው ያጨድነው እኛና ይሄን አደራ ሳልል ባልፍ ህሊናዬ ስለሚወቅሰኝ ነው። እንግዲህ አራጋው ተስፋዬ አራጋው በጣም በሚያስደንቅ የህይወት ጉዞ almost 40 አመት ምናምን የፈጀ ታሪክ ነው በዚህ ፕሮግራም ያጫወትከን ከልብ እናመሰግናለን። ሌሎቻችሁም በይድናል ታሪካችሁን ልታጋሩን ከወደዳችሁ እዚህ ስር ባለው ኢሜይልና ስልክ ታገኙናላችሁ።